Naseeha Islamic Media. Naseeha Islamic Media. Subscribe.
የሚያስተዳድሩ በጣም የሚያሳዝነው ማለት ነው። ስንት ለቤተሰቦቻቸው የሚኖሩ እህት ወንድሞቻችንን ምንም በማያውቁት በእንደነዚህ አይነት ወንጀለኞች ምክንያት ነው ይህ ሁላ ችግር የደረሰባቸው ማለት ነው። ስለዚህ ለወደፊቱ እንደዚህ አይነት ነገርስ እንዳይፈጠር፣ ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ለወደፊት እንደዚህ አይነት ነገር እንዳይደገምስ ምን ማድረግ አለብን? ማህበረሰቡ ምንድን ነው ማድረግ ያለበት? ያለፉት በጣም በርካታ ችግሮች ነበሩ። አሁንም እንዳልኳችሁ እያየን እየሰማን ህገወጥ ሆነው የተለያየ ነገ ሁላችንም አደጋ ላይ የሚጥል ስራ እየሰሩ፣ ነገ ሁላችንም በስመ ኢትዮጵያን ወይም ደግሞ በስመ ሀበሻ ሁላችንም ወደ ችግር የሚከተን ስራ እየሰሩ እያየን በርካቶችን ዝም እያልን አሳልፈናል። ጠይብ፣ ዛሬም እንደዚህ ብለን አሳልፈን የተከፈለውን መስዋዕትነት አይታችኋል። አሁንም እየነገርኳችሁ ነው። ብዙ ወንድሞቻችን የህይወት መጥፋት ተመልከቱ። ብዙ ወንድሞቻችን የንብረታቸው መዘረፍ፣ መውደም፣ ክብራቸው መደፈር፣ የእህቶቻችን መንገላታት፣ የህፃናቶች አጅብ የህፃናቶች በየእስር ቤቱ እንደምታዩት እየተንገላቱ ወንድ ልጅ ህፃን ልጅ ይዞ እየተቸገረ ያየንበት ሁኔታ ነው የተፈጠረው ማለት ነው። ስለዚህ ማህበረሰባችን ምን ማድረግ አለበት? ለምንኛውም ነገር መፍትሄ አለው። ለአንድ በሽታ ምናልባት የተለያዩ በሽታዎች መድኃኒት ላይኖራቸው ይችላል፣ ልክ እንደ ኮሮና ያለው፣ ወአለይኩም ሰላም። ነገር ግን አብዛኛው በሽታዎች መድኃኒት አላቸው። ያ ማለት ምን ለማለት ፈልጌ ነው? ለእንደዚህ አይነት ስራም ወይም ደግሞ ለእንደዚህ አይነት ህገወጥ እየሰሩ ወይንም ደግሞ ማህበረሰቡን አህለ ወሳህለን ችግር ላይ የሚጥሉ አካላቶችን ነገስ ምን መደረግ ነው ያለባቸው? ነገም ልክ እንደነዚሁ በዚሁ አጋጣሚ ተጠቅመው እነሱ የፈለጉትን እየሰሩ እኛ ስንት ስራ የሚሰሩ፣ ስንት ምስኪን የሚረዱ፣ ስንት ህፃናትን የቲምን የሚያሳድጉ ተመልከቱ። ስንት እናት አባታቸውን የሚጠውሩ እህት ወንድሞቻችን ባላወቁት ምንም ባልሰሩት ምን በበላ አይጥ በበላ ዳዋ ተመታ ይባላል። ስለዚህ እንደዚህ አይነት ነገሮች ነገም እንዳይቀጥሉ ከዚህ በኋላ መሰራት ያለባቸው በርካታ ነገሮች አሉ። በጣም በርካታ ነገሮች ማለት ነው። ሲቀጥል ደግሞ ወአለይኩም ሰላም ወረህመቱላሂ ወበረካቱ፣ ሁላችሁም ሰላም ብያለሁ። ሲቀጥል ደግሞ ኤምባሲዎች ላይ እየተሰራ ያለው ስራ አሁንም የማህበረሰቡ ተሳትፎ ያስፈልጋል። ለምሳሌ አንድ ወንጀለኛ የሆነ ነገር ይሰራል፣ በማህበረሰቡ ውስጥ ተደብቆ ማለት ነው። ወንጀል እየሰራ ማህበረሰቡ ዝም ብሎ ይሄን ሰው እየሸፈነው፣ ይሄን ሰው ዝም ብሎ በስሩ በጉያው አስቀምጦ ቁጭ አድርጎ ዝም የሚል ከሆነ ያ ማህበረሰብ አብሮ ይጠቃል ኋላ። ተመልከቱ። ስለዚህ እነዚህም ኤምባሲ ላይ ያሉ አልባሌ ስራ የሚሰሩ፣ የራሳቸውን ኪስ የሚያደልቡ፣ ተጠሪነታቸውን ትተው ኃላፊነታቸውን ወደ ጎን አድርገው ተመልከቱ። ዜጋን ማገልገል ሲገባቸው ራሳቸውን ብቻ የሚያገለግሉ ወይንም በዘር በጎጥ በቀበሌ በእውቅና የሚሰሩ ብዙ እንትኖች እየተነሱ complain እየተነሱ እየሰማን ነው። ሊስ ኤምባሲ እንኳ ራሱ ለማውጣት 5 ወር ጠብቀው ቁጭ ያሉ ሰዎች እያሉ በ3 ቀን በ4 ቀን በገንዘብ እየወጣላቸው እየተሰጡ እየሄዱ እያየን ነው በአይናችን። ከነስም ድረስ እየጠቀሱ እየተናገሩ ነው። ተመልከቱ። እንደነዚህ አይነት ሰዎችን ማጋለጥ አለብን፣ መጋለጥ አለባቸው። ለሀገርም አይጠቅሙም፣ ለማህበረሰብም አይጠቅሙም፣ ለመንግስትም አይጠቅሙም። እነዚህ እንደዚህ አይነት የተጨማለቀ ስራ ዝም ብሎ መታለፍ የለበትም። ስለዚህ አሁን ለተወሰኑ ወንድሞቻችን share አድርጉትና ልክ እንደ ትናንትናው በዛ በሉና እስኪ ሀሳባችሁን እንስማ። ዛሬ ምን አለ ከወደ ሳዑዲ የምንሰማው? እስኪ አዲስ ነገር አለ ወይ? ቤት ሰበራው ትናንትና አንዳንድ ነገሮች ቆሟል ምናምን የሚባሉ ውዥንብር ተፈጥሮ ሰምተናል። ምናልባት ከሳዑዲ ውጭ ያለ ነው ከእናንተ information ከምናገኘው ውጭ በተጨባጭ ያለውን ሁኔታ አናቅም። እናንተ ግን እዛው ቦታው ላይ ስላላችሁ በዚህ አካባቢ ላይ እንደዚህ የሆነ ነው፣ በዚህ አካባቢ ላይ እንደዚህ የሚለውን መረጃ መስጠት ትችላላችሁ። ቦታው ላይ ያላችሁ ቁስልን ለምሳሌ አንድ ሰው ቁስል ያለው ሰው የሰውን ቁስል ምን ያክል እንደሚያመው ወአለይኩም ሰላም ወራህመቱላሂ ወበረካቱ የሚያውቀው ሰው ማን ነው መሰላችሁ? ከዚህ በፊት ቁስል ያለበት ሰው ነው። ከዚህ በፊት የታመመ ሰው ነው ህመምን የሚያውቀው። የህመምን pain ወይም ደግሞ ምን ያክል እንደሚሰማ የምታውቀው ባለ በሽተኛ ወይንም ባለ ቁስለኛው ነው። ስለዚህ እዛ ቦታ እናንተ ስላላችሁ ምን አለ፣ ምን እየተደረገ ነው? እውነት ሰበራው ቆሟል ወይ? እውነት ተፍትሹ ቆሟል ወይ? በቃ እንደዚህ አይነት ሐሳብ መስጠት የሚፈልጉ ወንድሞቻችን እንፈልጋለን። አህለን ወሰህለን። ማሻአላህ ሐሳብ ሰጥተሃል በደንብ አድርገህ። ጀዛከላህ ኸይር። ቀጥሉ፣ ሐሳባችሁን እንቀበላለን።
አሎ ሰላም አለይኩም።
እህት ወንድሞቻችን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድሜ
ሰላም ነው
እንዴት ነህ?
ወላሂ አልሐምዱሊላህ ረቢል ዓለሚን ነው።
አለን አለን፣ አልሐምዱሊላህ።
ያው እንግዲህ ዱአ አድርጉ ዱአ አድርጉ ነው ዋናው ነገር። አሁን ያለው ሁኔታ ትንሽ አሳሳቢ ነገር ነው። እስካሁን ድረስ አልበረደም። ዛሬ ወደ ስምንተኛ ቀኑን ይዟል። እስካሁን ድረስ ግን የቆመ ነገር የለም። አንዳንድ መረጃዎች የተዛቡ መረጃዎች ቁሟል ነው የሚሉ፣ ነገር ግን እስካሁን ድረስ የቆመ ነገር የለም።
Okay
ይሄ ነገር ደግሞ እኛንም አሁን በጣም እያሳሰበን ያለ ጉዳይ ነው።
Okay። ለምሳሌ ብዙውን ጊዜ ምናልባት እውነት ለመናገር ከዚህ በፊትም ሐቂቀተን ማለት ነው በተለይ መካከለኛው ምስራቅ ያለውን የሰብአዊ መብት እንደተሞጋችም ወይም ደግሞ የሰብአዊ መብትን እዛ አካባቢ ያለውን የሚዘግቡ ወንድሞቻችን አሉ፣ እንደ አክቲቪስትም ያደርጋቸው። ግን ከዚህ በፊት ጀምሮ እስረኞች ሳይሄዱ እስረኞች እየሄዱ ነው እየተባለ ብዙ ጊዜ ይወራ ነበር። ይሄ ነገር ልክ አሁን ትናንትና እዛው አካባቢ ላይ እዛው መካከለኛው ምስራቅ ሳዑዲ ላይ ቤት ሰበራ ቆሟል፣ 100% እርግጠኛ ሆኜ የምናገረው እያሉ ወጥተው ሲናገሩ ነበር። ይሄ ነገር ማለት ማህበረሰቡን ውዥንብር ውስጥ አይከትም ወይ? እንዴት ነው የሚታየው?
እዚህ ላይ አለ አንድ ነገር ልንገርና፣ እዚህ ላይ አሁን እሱ አንተ ያልከው ትናንትና ስለዚህ ሰው ጉዳይ እኛ ጋር አብረን በቅርበት ሲሰራ የነበረ ልጅ ነው። ይሄ የተናገረው አይመንታ ነው፣ አስታውሳለሁ። በነገራችን ላይ አይመንታ ማለት በአሁኑ ሰዓት ምንም አቋሙ የማይለይና ለብዙ እህትና ወንድሞቻችን የአእምሮ ጭንቀት ሰበብ የሆነ ሰውዬ ነው ብዬ ብናገር ይችላል። በአሁኑ ሰዓት እኔ በግሌ ማለት ነው። ምክንያቱም መረጃ የት እንደሚያገኝ አናውቅም። የተጣራ መረጃ ይሁን አይሁን አይታወቅም። ምን ይላለኝ ትናንትና ወጥቶ 100% አይ ከዛ ቀን ጀምሮ ቤት ሰበራ የለም ብሎ ተናገረ። እሱ በተናገረበት ቅጽበት እስካሁን ድረስ ቤት ሰበራ አልቆመም። አሁን እስካሁን ሰዓት ድረስ ቤት ሰበራ አልቆመም አለ፣ የተሰበረ ነው። ይህ
አጂብ እኮ ነው፣ የሚገርም ነው።
የተዛባ መረጃ ነው። እኛ ዋናው ነገር ይሄ አይደለም። እኛ አሁን ዋናው ነገራችን እሱን የተዛባው መረጃ እኛ በቻልነው መጠን በ social media የተናገርን ነው። ይህን ሰው አትመኑ እንደዚህ የተናገር ችግር የለውም። ነገር ግን ከሱ ባለፈ እኔ የሚያሳስበኝ ጉዳዩ ምንድን ነው? እስካሁን ድረስ ከኢትዮጵያ የልኡካን ቡድን እስከሚላክ ድረስ ሳውዲ አረቢያ የተቀመጡት የኢትዮጵያ ቆንስላ ተወካዮች አንድ ቀን እንኳን ወርደው የህብረተሰቡን ቤት አላዩም። ችግር የደረሰበትን ሰው መጥተው እንኳን አለማየታቸው ነው ትንሽ በጣም ያን የሚሰቀጥጠው እሱ ነው ካለው ጉዳይ ስታስበው ካለንበት አንጻር እስካሁን ድረስ እንግዲህ ሰው 8 ቀን 7 ቀን ቤት የተሰበረ ነው።
Okay
ነፍሰ ጡሮች ምጥ ይዟቸው እንኳን ራሱ ምጥ ይዟቸው የተቀመጡ ሰዎች ይዟቸው እየሄዱ ነው። ትናንት የሚገርም እንደውም በዛሬው ሰዓት ትናንትና የወለደች ሴትዮ ትናንት ወልዳ ትናንትና ወሰዷት። የሚገርም ነገር ደሟን እያፈሰሰች
አላሁ አክበር።
ይህ ነገር እያለ ኤምባሲዎች እንኳን መጥተው እንኳን እንደው የት ደረሳችሁ ብሎ እንኳን የጠየቀ ሰው እንኳን የለም። እነሱ ቤት ተቀምጠው እንደኛ ጉዳዩ ከባድ ነው ከማለት ውጭ ሌላ የሰጡት መልስ የለም። የሚገርም ነገር ማለት ነው። ይህ አይደለም
በጣም የሚገርም ነው። እንግዲህ
ይህ አይደለም። እዚህ ላይ ደግሞ እኛ ምንድነው እየተናገርን ያለ ነው? እኛ ጥፋተኛ አይደለንም አይደለም፣ ጥፋተኞች አለን የለንም አይደለም። ግን አንድ ሰው ሲያጠፋ ምን መደረግ አለበት? የሀገሪቱ ሕግ የራሱ የሆነ ሕገ ደንብ አለው። በዛ ሕገ ደንብ መሰረት ያጠፋውን ሰው የመቅጣትም ሆነ የማሰርም መብት አለው። እኛ አልተጋፋንም። እየተጋፋን ያለ ምንድነው? አሁን በሽተኞች አሉ፣ ነፍሰ ጡሮች አሉ። በዚህ ላይ ደግሞ ሰው ስንት ዓመት ለፍቶ ያጠራቀመው ገንዘብ አለ። ይህ ገንዘብ እየተሰረቀ፣ ነፍሰ ጡሮች እየተንገላቱ፣ በሽተኞች የተለያዩ ነገር እየሆኑ ነው። ይህን ነገር ቢያንስ መፍትሄ እንኳን ባታገኙ፣ ጥሩ መፍትሄ ባይገኝ እንደዚህ አይነት ነገር እንግልቶች እንዲቆሙልን እያልን ነው እኛ ምንጮኸው። አሁንም ቢሆን ምንጮህ ይሄን ነው። ግን ዋናው ነገር ህዝቡ ሊያቅል የሚገባው ነገር አንድ ነገር አለ።
Okay.
እኔ ባለሁበት አካባቢ በሳውዲ አረቢያ በጅዳ አካባቢ ባለሁበት አካባቢ ሀሳቦችን በግልጽ መናገር ጥሩ ነገር ነው። ኤምባሲ አለን ብሎ ለማለት ይከብዳል። ግልጽ ልንገርህ፣ ኤምባሲ አለን ብሎ ለማለት ይከብዳል። ያን ያልኩበት ምክንያት ምንድን ነው? እንደውም አንድ መረጃ አላውጣና አሁን የኢትዮጵያ መንግስት ወደዚህ ሀገር ልኡካን ቡድን ልኳል አይደለ? እነዚህን የልኡካን ቡድን ግን እንዲያገኛቸው የተፈቀደ
ይባላል። ምን ያክል እውነት ነው ግን ይሄ?
እውነት ነው። ልኡካን ቡድን መጥቷል፣ እንደገባ እናውቃለን። ሪያድ ላይ ያለ ገብቷል።
Okay እሺ።
ይሄ እርግጠኛ ነገር ግን የተላከው የልኡካን ቡድን ከማን ጋር ነው የሚወያየው የሚለው ጉዳይ ጋር ስንገባ አሁን እንደምንሰማው መረጃ ከሆነ በጣም አስቸጋሪ ጉዳይ ላይ ያለው፣ ምክንያቱም የተበደለው ህዝቡ ነው፣ የተጨቆነው ህዝቡ ነው፣ የሚሰቃየው ህዝቡ ነው። እውነታውን ማግኘት የሚቻል ደግሞ ከህዝቡ ነው፣ ከሌላ ሰው አይደለም። እነሱ ግን እያደረጉ ያሉት ምንድን ነው? በጣም እዚህ ላይ ለመናገር ይቀፈኛል። እዚህ ላይ ለመናገር እኔ ልንገርህ፣ አንድ ኢትዮጵያዊ እንደመሆኔ ይህን ነገር ባልናገረው መልካም ነበር። ግን ከእነሱ የመጣ ነገር ስለሆነ ምንም የማደርገው ነገር የለም፣ እናገራለሁ። ምንድን ነው ያሉት እነሱ? ከአማራ ክልል አንድ ሰው፣ ከኦሮሚያ ክልል አንድ ሰው፣ ከትግራይ አንድ ሰው፣ ከሁሉም ክልል አዋጣው ነው ይሄ የመጣውን የልኡካን ቡድን እንዲያገኙ የተባለው አይደለም።
እሺ።
አሁን እኮ የተበደለ እዚህ ጋር እኛ የምናነሳው ኦሮሞ፣ አማራ፣ ትግሬ፣ ጉራጌ አንልም። ማንም ማንም ኢትዮጵያ ኢትዮጵያዊ ነው። የተበደለው በኢትዮጵያነቱ እንጂ በብሔሩ አይደለም። ይህ ነገር ስርዓት ሊይዙ የሚገባቸው ራሳቸው ከዚህ ጋር ክፍተት እየፈጠሩ እኛንም ባያተራምሱን፣ የእነሱ የዚህኛው ቁስል አንሶን ደግሞ እነሱ በቁስል ላይ ቁስል ባይጨምሩብን መልካም ነው። መንግስት ልኳቸዋል። የላካቸው ልኡካን ቡድኖች አሉ። ቀጥታ ከሚመለከተው ጋር ይወያዩ። ከህብረተሰቡ ጋር መጥተው እውነታውን ከታች ድረስ ወርደው እውነታውን ማየት አለባቸው። ይህ ነው ትክክለኛ አካሄድ ነው። ከዛ ውጭ ግን ያለው
በነገራችን ላይ okay ይኸውልህ፣ ቆይ አሁን ይሄ ልኡካን ቡድን መምጣቱ ሳይሆን ምናልባት ይሄ ልኡካን ቡድን መጣ፣ ነገር ግን already እኒህ ሰዎች እስር ቤት ነው ያሉት፣ እየተሰቃዩ ነው፣ እየተንገላቱ ነው። በነገራችን ላይ ጊዜ የሚሰጥም አይደለም። ህፃኖች እንደውም ህይወታቸው ድረስ ያለፋል እየተባለ መረጃ እየወጣ ነው እውነት ለመናገር። ስለዚህ ልኡካን ቡድኑ መጥቶ ማለት ሰው ምን እስከሚሆን ድረስ ነው መጠበቅ ያለባቸው? ለምን right away ወይም ደግሞ immediately ለምን በረራ አይጀመርም? ምንድነው ችግሩ? እኒህ ሰዎች ተይዘዋል፣ ህጋዊ አይደሉም ተብለዋል። ወደ ሀገር የማይገቡበት ምክንያት የማይጀመረው በረራ ምንድን ነው? ወይም ለምሳሌ ምን አለ ብለህ ታስባለህ? ለምንድን ነው በረራ የማይጀመረው ዛሬውኑ?
አይ እዚህ ላይ ምን አለ መሰለህ፣ እዚህ ላይ አሁን በረራ የማይጀመርበት ምክንያት እኛ ምን አለ በረራ የማይጀመር ከሆነ እኛ ራሳችን እኛ የምንሄደው ቁንስላው ከኛ ጋር አይሄድም። ቁንስላው ምክንያቱም ከህዝቡ ጋር የማይሄድ መሆኑን የምናውቀው በዚህ ነው። ቁንስላው ከህዝቡ ጋር የሚጓዝ ቢሆን ኑሮ እኒህ ሰዎች ዛሬ በረራ ለምን አይሄዱም ይሄዳሉ የሚለው ጥያቄ እንደ ጥያቄ እንያዘውና አሁን ነው አፋጣኝ ነገር ምንድን ነው? በረራ እንዲሄድ እኛ የበኩላችን አርጉ ነው። የገንዘብ እጥረት ከሆነ ደግሞ ሁላችንም አዋጥተን እናት ልጅ የያዘች ሰው ማሳፈር አያቅተንም። ሁላችንም በምንችለው ነገር ገንዘብ አዋጥተን ምን ብለን እንድናሳፍር ይሄ አያቅተንም ነበር። ነገር ግን የኤምባሲው ችግር ነው። ኤምባሲው ቢያንስ ቢያንስ እንኳን ራሱ መሳፈር እንኳን ባይችል፣ ማሳፈር እንኳን ባይችል ህብረተሰቡን አስተባብሮ ለእነዚህ ልጆች አፋዛ አለ፣ ወተት አለ፣ የልብስ ቅያር የላቸውም። ይህን ነገር የሚገባበትን መንገድ ለምን እንኳን አያመቻችም ነው እኛ እያልን ያለ ይሄ ነው። ለምን አያመቻችም? እኒህ ሰዎች እኮ ድንገት ነው የተያዙትኝ። ህፃን ልጅ ነው ያለው፣ እየሞቱ ነው። እዛ ላይ በረሃብ እየተሰቃዩ ነው። እናት የሆነ ያውቃል፣ አባት የሆነ ያውቃልኝ። እየተሰቃዩ ባሉበት ሰዓት ማድረግ ያለበት ምንድን ነው? ኤምባሲው መሳፈር አልችልም ማሳፈር አልችልም ካለ ከኛ ከህብረተሰቡ ጋር ተወያይቶ ለእነዚህ ሰዎች አልባሳትም ሆነ ወተት ነክ ነገርም ሆነ ይሄ አፋዛን ባሱን ነገርም ሆነ የሚገባበትን መንገድ ለምን በቅርበት አይሰራም ነው። አሁን ትልቁ ችግር እዚህ ላይ ነው። ይሄ የነሱ አለመጠንከርና የኤምባሲው ድክመት ነው። እዚህ የሚያሳየው ኤምባሲው ያለው ድክመት ነው። የዋዠቀ ነው። ኤምባሲ ማለት የዋዠቀና ለህዝቡ የማይቆረቆር የመጣበትን ዓላማ የረሳ ማለት ይሄ ነው ችግሩ። በዚህ ነው ችግር ያለው። እንግዲህ ሌላ ቦታ እኮ እንጓዝ ብንሄድ ሌላ የተለያዩ አለ፣ የፊሊፒን አለ፣ የህንዲ አለ፣ የተለያዩ ኤምባሲዎች አሉ እኮ። እንደዚህ ችግር የለባቸውም። ህዝባቸው እንደዚህ አይሰቃይም። ህዝባቸው እንደዚህ አይራብም። የኛ እኮ ተገለንም ተደብድበንም ታስረንም በዛ በላይ ደግሞ አሁን እንግልቱ አልቆመም፣ እስካሁን ድረስ አለ። ይሄ ነው የሚያሳስበው ጉዳይ ነው።
Okay፣ በጥቅሉ አንተ እያልከኝ ያለኸው ትናንት የተሰጠው መረጃ ለምሳሌ ተፍቲሹ ወይም ደግሞ ሰበራው ቆሟል የተባለው ምናልባት መንገድ ላይ ተፍቲሽ ሊኖር ይችላል ምናምን የሚለው ይሄ የተዛባ መረጃ ነው የሚል ነው የሰጠህን። ጀዛከላ ኸይር ወንድሜ ለሰጠህን ያስታ። እስኪ ሌላ ደግሞ ኢንሻአላህ ሀሳብ ሰጪ ካለ ሀሳብ እንቀበል። ይሄ ጅዳ አካባቢ ያለ ነው። ሪያድም ደግማምም ጣይፍም መካም መዲናም እስኪ ኢንሻአላህ ያላችሁ ሀሳባችሁ ስጡን። ጀዛከላ ወንድሜ። ሌላ ሀሳብ ከሌለህ በዚሁ ሌላ ሰው ላስገባ። Okay፣ ምናልባት እዚህ ጋር አንድ ሀሳብ የተነሳ comment አይቻለሁኝ። እኔ YouTuber አይደለሁም፣ YouTuber ተጠቃሚ አይደለሁም፣ ወይም ደግሞ ለ YouTube እንትን እምል አይደለሁም። ይሄን ማንም ሰው ልታውቁልኝ ይገባል። ለ YouTube ብዬ አይደለም እንትን እምለው። ኢንሻአላህ በዚህ ሂዱልኝ። ስለዚህ በቅንነት ሀሳባችንን እንድንሰጥ እፈልጋለሁኝ። ምክንያቱም እስኪ ድምጽ እንሁን እስኪ ሁላችንም። በነገራችን ላይ መንግስት ላይ ጫናም ለማድረግም ሆነ የምንጠይቃቸው ጥያቄዎች ወደ መንግስት እንዲደርሱም ከሆነ ሁላችንም ሀሳባችንን የምንችለውን ያክል ልናንጸባርቅ ይገባል። የሚሰማን ነገር ልናገር ይገባል። ለምሳሌ አሁን ኤምባሲ ላይ የሚሰሩት ሰዎች ትክክል አይደሉም ከተባለ መላው ሳዑዲ ያለው ሁሉም ሰው አንድ አይነት አቋም ይዞ ነው መንግስትን መጠየቅ ያለበት። ተመልከቱ፣ እከሌ እንደዚህ ነው በግልጽ አማርኛ ማለት ነው። እየሰሩ ካልሆነ፣ ማህበረሰቡን እያገለገሉ ካልሆነ እከሌ እንደዚህ ነው፣ ስራው ይሄ ነው፣ ስራው ይሄ ነው ብሎ በመረጃና ማስረጃ ይሄ ሰው እንኳን ለማህበረሰብ ለሀገር እንኳን ለሀገር ለማህበረሰብ የማያገለግል ከሆነ ምንም እዛ ላይ የሚቀመጥበት ምክንያት አንድም ነገር የለም። ግን የኛ ትብብር ደግሞ ያስፈልጋል። የኛ አንድነት ያስፈልጋል። እንደዚህ አይነት ነገሮች ሲነሱ ሁላችንም አንድ አይነት ወጥ የሆነ አቋም ይዘን ስንሄድ ጫናም ወይም ደግሞ መንግስት ያንን ጉዳይ እልባት ሊሰጠው ይችላል። ስለዚህ አሁን ለምሳሌ ልኡካን ተልኳል መጥቷል ተብሏል። Of course መጥቷል የሚል በተጨባጭ ነግሮኛል ወንድሜም። Okay፣ እነዚህ ልኡካኖች መጡ እንበል፣ ግን እስር ቤት ላይ ያሉት እነዚህ ልኡካኖች እዛ ጋር ቁጭ ብለው ገና ተደራድረው ምናምን እስከሚሉ ድረስ ህፃናቶች የሚጠጡት ወተት አጥተው ህይወታቸው እያለፈ ነው እየተባለ እየደረሰ ነው፣ እያየን ነው። ትናንትና የሰማሁት አሁን ምንድነው፣ ጡጦ ለመስራት ብላ ለልጇ በሽንት ቤቱ ውሃ ሰርታለት ህይወቱ እንዳለፈ ነው መረጃ የደረሰኝ። ሰምታችኋል። ትናንትና በሰራነው ቪዲዮ ላይ ሲነገር እንደዚህ አይነት ነገር። ስለዚህ ኤምባሲ እንኳን ለነዚህ ሴት ልጆች ንጽህና መጠበቅ ያስፈልጋቸዋል። ለምሳሌ በጣም ብዙ ነገር አለ። ይሄ እንኳን እንዲገባ እያደረገ ነው ወይ? ቢያንስ ባይሳፈሩም በዚህ ሰዓት እንኳን እስር ቤት ላይ ቢሆኑም ለነዚህ ህፃናት፣ ለነዚህ አሁን ለተባሉት ለሴት እህቶቻችን የሚያስፈልጋቸው ነገር እየተደረገላቸው ነው ወይ እስከሚሄዱ ድረስ? ለምንድን ነው ኤምባሲው ቢያንስ እንኳን ይሄን የማያደርገው? ይሄንም እንጠይቃለን። እስኪ ወንድማችን ሀሳቡን ይስጥና ሌሎችም ሀሳባችሁን እንድትሰጡ ገባ ገባ በሉ ኢንሻአላህ። ትናንትና በጣም በርካታ ልጆች ሀሳባችን እንስጥ እያላችሁ ነበረ። ዛሬ ሰፊ ሰዓት ስለሰጠኋችሁ እንድትሰጡ ፈልጋለሁ።
አሎ።
Yes.
ይሰማል። አሰላሙ አለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረህመቱላህ ወበረካቱ። ይሰማል ይሰማል።
አሁን ባነሳኸው ነገር ላይ ማለት ነው።
እሺ።
ወንጀለኛ ብቻ ተጠያቂ ማድረግ አይደለም ዋናው ነገር። እኔ ይሄን እቃወመዋለሁ። ወንጀል የማይሰራ ዜጋ የለም እዚህ ሀገር ላይ። ስዑዲያ በጣም ብዙ አመታት ኖረናል። ስራችንም ወንጀለኛን የምናይበት አጋጣሚ የተፈጠረ ስራ ስለሆነ እንደ ታክሲ እንደ ምሽዋር አይነት ምናምን ስትሰራ ብዙ ነገር ታያለህ። ያ አይደለም ዋናው ችግር። ችግሩ ያለው ምን መሰለህ ወንድሜ፣ አንደኛ ነገር ላይ ኤምባሲ ወንጀለኞችም መንግስትም ለዚህ ንጹሐን የሚሰቃዩት ያሉት እነዚህ ሰበብ ናቸው። መንግስት በጊዜው እስረኛ ቢቀበል ማለት ነው አንድ መፍትሄ ያለው ማለት ነው። ኤምባሲ ደግሞ ሂዶ መጠየቅ፣ ሌላ ቢቀር እኮ የሌላ ኤምባሲ እኮ ዜጋው ምን ላይ እንዳለ ሂዶ ይጠይቃል እኮ።
Exactly፣ እኔም ይሄን አነሳለሁ።
የዛሬ ስንት ዓመት አስታውሳለሁ፣ የዛሬ 8 ዓመት ኢጋማ የሌላቸው ይውጡልኝ ከሀገሬ በሚባልበት ሰዓት ማለት ነው
አዎ
አሻራ የሚባል ነገር ይሰጥ ነበርና አሻራ ሲሰጡ አሻራ ሰጥተው ሀሳባቸው ስለሚቀይሩ ኢጋማ ያለው ሰው ይመጣና ኮፒ ይሰጣል። ለምን ያ የሚሳፈረው ሰው ያቺ የምትሳፈረው ሴት ማለት ነው አሻራ ትሰጣለች። ከ2 ቀን በኋላ ስትጠራ ካልመጣች ባለ ኢጋማው ይያዛል ማለት ነው። እና እኔ ለራሴ እንደዛ ተውሼ ማለት ነው ማቃት ልጅ ስለሆነች የሀገሬ ልጅ ነች፣ ተውሻት ኮፒ ሰጥቼ ከ2 ቀን በኋላ አሻራዋን ወጥቶ ወንጀል ካለባት ያው ትጠየቃለች፣ ወንጀል ከሌለባት ደግሞ ትሳፈራለች።
ይገርማል።
እና በእንደዚህ መልኩ አሁን እነዚህ ህፃኖች ልጆች የገቡ ራሱ የኢትዮጵያ ኤምባሲ ሂዶ ቢያናግራቸው ህፃኖቹ ሙቀትም ከምግብም ችግር ስላለ ለእነሱ ዋስ የሚሆን ሰው ወጥቶ መጥቶ ፈርሞ ያስወጣል። ገብቶሃል? እኔ አሁን እንደዚህ ቢፈቀድ የምዋሳቸው ሰዎች አሉ እማምናቸው ከእስር ቤቱ ወጥተው ቤታቸው ቁጭ ብለው ያላ ሲባሉ እኔ እነሱን ሰዎች እሸኛቸዋለሁ ቦሌ ሄጄ ማለት ነው። ይህን ነገር ማመቻቸት ይችላል። ህፃናቶች አይችሉም። ወላሂ ልዓዚም ነፍሰ ጡሮች አሉ የ8 ወር ምናምን እዛ እንኳን ነፍሰ ጡሩ ታውቃለህ አንተ የልጅ አባት ከሆንክ ማለት ነው አልጋ ላይ ስፖንጅ ላይ የማይመቻቸው እዚህ እስር ቤት ላይ በላጥ ላይ ሲተኙ በጣም ያማል።
አላሁ አክበር።
እና ሁለተኛ ላይ ደግሞ ወንጀለኛ ስዑዲያ ሰበራ አመት ከአመት ሰበራ አለ። ምን አይነት ሰበራ ካልክ እንደዚሁ ያልተጋነነ ሰበራ ወንጀል ቤት የተጠቆመ ቤት ይሰበራል። ዋናው ምንድነው? እስረኛ አለመሳፈሩ ነው። ሁሉም በየበረሃ የተደበቀው እስር ቤት በርቶ ነው። ለምን 2 አመት የቆዩ ሰዎች አሉ፣ አመት የቆዩ ሰዎች አሉ። እዚህ ላይ ደግሞ 5 ወር የታሰሩ ሰዎች ደግሞ ይሳፈራሉ። በምን ተሳፈሩ፣ እንዴት ተሳፈሩ ሲባል ትላንትና እሸቱ ነው የሚባለው ልጅ ቀርቦ ነበር። አንድ ከስዑዲያ እስር ቤት ማለት ነው፣ ከሪያድ እስር ቤት በእሸቱ ሚዲያ ቀርቦ ምንድነው ያለው?
Okay
4500 ብር እየከፈልን አለ። እነዛ ደላላዎች ከኤምባሲ የሚሰሩ ጋር ግንኙነት አላቸው፣ እያስማሉን ነው፣ እንምላለን እንዳንናገር አለ። እና የገቡ ሰዎች ብር እየከፈሉ ነው። እዚህ ያላቸው የውጭ ሰው ያላቸው ይከፍልላቸዋል 4500 ማለት ነው፣ ያልቅላቸዋል፣ ይሄዳል። እዚህ የሌለው ደግሞ ከሀገር ድረስ ጠልበው አስመጥተው የተሳፈሩ ናቸው እንጂ እስረኛና እኛ የምናውቀው እስረኛ ብር አይከፍልም፣ አየር ትኬትም አይገዛም።
ተመልከት፣ በጣም ይገርማል።
እስረኛ ነው ዝም ብሎ ነው የሚሄደው። ይሄ በሚዲያ የቀረበው ነው ትናንትና።
ጭራሽ እስረኛ ተመልከት እንግዲህ እስረኛ ሳይሳፈር በእስር ቤት እየተሰቃየ በዛ ላይ ደግሞ እነዚሁ ኤምባሲዎች ገንዘብ እየተቀበሉ
በራሳቸው አካል አይመጡም። ደላላዎች አሉ፣ ደላላዎች አሉ። ገባህ? አሁን ቅድም ምን ብለሃል? ወንጀለኛ እኔ እቤቴ ጎን ላይ ወንጀለኛ አለ ልበል። አሁን አሳልፌ የመስጠት መብት የለኝም።
በጣም ይገርማል።
አብሮኝ ነው የሚሰራው ካለሳ ተጣልቶኝ ነው እንጂ አብረን ነበር የምንሰራው ይላል። ገብቶሃል? አንተ የምትጠቆመው ሰውዬ ማለት ነው። ይሄ ሰው እኔ ጋር አብሮኝ ይሰራ ነበረ፣ እሱም ወንጀለኛ ነው ይላቸዋል። ኻላስ አያጣርም፣ እኔንም አንተንም ወስደው እስር ቤት ይከተዋል። ከተፈለገ ግን ወንጀለኛ ማጋለጥ ከተፈለገ ኤምባሲ ራሱ እበር ደጃፍ ላይ ሆነው እናስጨርስልሽ እያሉ በጎን የሚያስጨርሱ እነሱን ማሳሰር ይችል ነበር ኤምባሲ።
Okay እነዚህ ሰዎች በነገራችን ላይ አሁንም ለማህበረሰቡ እንዲታወቅ በሚዲያ ላይ ማጋለጥ ይቻላል፣ በመረጃና በማስረጃ። እውነት ለመናገር መረጃ ካለ እዛ አካባቢ ያለ እንኳ መጠቆም ቢያቅተው ከሳዑዲ ውጭ ያለ ግን ማጋለጥ እንችላለን በመረጃ። እውነት ለመናገር ስም እየተጠቀሰ ከሌ ከሌ እንደዚህ እንደዚህ እየተቀበለ እንደዚህ እንደዚህ እያደረገ ነው በሚል ማለት ነው። መረጃ ካለ
ተናገረ እኮ ስሙን ጠቅሶ እኮ ተናገረ። ሚዲያ ላይ እኮ ተናገረ። እከሌ እከሌ ይባላል፣ አብዱልዓዚዝ ማን ነው ይባላል፣ አንዱ እከሌ ይባላል። እያስማሉን ነው አለ። እያስማሉን እንዳንናገር። እኔ ግን አንዱ የደወለው ሁለተኛው አገር ላይ ነው ያለሁት ብሎ በዋትሳፕ ተበትኗል። ደርሰ ይሆናል በዋትሳፕ ብር ከፍለው እንደገቡ በዋትሳፕ አስምለውናል ብሎ ተናግሯል። መረጃ እኮ እየወጣ ነው ያለው። ገብቷል። ግን ምንድን ነው አንተ የምትከሰው አቅም የለህም። ወላ ኤምባሲ ላይ ሂደህ ብትጮህ ራሱ ኤምባሲ ላይ አሁን ሂጄ እኔ ለምንድን ነው ለዜጋችሁ የማትሰሩት? እናንተ ሌቦች ናችሁ ካልኳቸው ወላሂ ወቢላሂ አልከሪም ደውለው የጸጥታ ኃይል ኤምባሲ ላይ ችግር ፈጥሮብናል ብለው አሳልፈው ለመንግስት ነው የሚሰጡ። እና ኤምባሲዎቹ
እናንተ ሳትሆኑ ይሄን ምናልባት እንደዚህ አይነት ነገሮች የሚሰሩትኝ መረጃ ተይዞ በሚዲያ ላይ ነው የሚቀርበው። ለመንግስት ጉዳይ ነው ይሄ ጉዳዩ ቀጥታ የሚቀርበው። መንግስት ለራሱ ሲል እርምጃ፣ አዎ፣ ለራሱ ሲል እርምጃ ይወስዳል።
እሱማ እሸቱ አቅርቦታል።
ለራሱ ሲል ይሄን ጉዳይ ያስተካክላል። ግን ወንጀለኛው ግን መታወቅ አለበትኝ። የማህበረሰቡን ገንዘብ ወይም ደግሞ ለማህበረሰቡ የሚከፈለው ግብር እዛ ቁጭ ብሎ ወንበሩ ላይ ቁጭ ብሎ እየተከፈለው በዛ ላይ ደግሞ እስረኞችን እንደዚህ ሂዶ መጠየቁ፣ እነሱ እንዲሳፈሩ process ማድረግ፣ እነሱ ወደ ሀገራቸው እንዲገቡ ኃላፊነቱን መወጣት ሲገባው ይባስ ብሎ ገንዘብ እየተቀበሉ እንደዚህ የሚያደርጉ እነዚህ ሊጋለጡ ይገባል። እውነት ለመናገር ቢያንስ ሌላው ይቅር ማህበረሰቡ ሊያውቃቸው ይገባል። መንግስት እርምጃ ይውሰድባቸው፣ ከፈለገ ለራሱ ሊውሰድባቸው፣ ካልወሰደባቸው እንኳን ባይወስድባቸውም ግን ማህበረሰቡ ግን ሊያውቃቸው ይገባል ማን እንደሆኑ በደንብ ማለት ነው። ስለዚህ ይሄ ጉዳይ አሁንም ቢሆን የምትሰሙ ወንድሞች እህቶች፣ መረጃ ካለ በመረጃና በማስረጃ አስደግፋችሁ ስጡን። እነዚህን ሰዎች ለመንግስት ይቀርባሉ። መንግስት ከፈለገ እርምጃ ይውሰድ፣ እምቢ ካለ ግን ማህበረሰቡ ሊያውቃቸው ይገባል።
መንግስት ራሱ እኮ ችግር ፈጣሪ የሆነው እኮ መንግስት ነው። ስደተኛ ቢቀበል እኮ ዋናው ነገር እንኳ እንቅፋት የሆነው በየተራራው ሁሉ የተደበቀው መንግስት እስረኛ ባለመቀበሉ እዚህ ያለው ደግሞ ተጨምሮበት እንግዲህ 30 40 ሺህ ያለበት እስር ቤት ላይ እዛው ተጨምረህበት እንዴት ነው? አሁን እኮ ብዙ ሰው እኮ ሻንጣ ገዝቶ አዘጋጅቶ መሄድ የፈለገ ሁሉ ከመያዝ በፊት እኮ ከመሰበር በፊት እኮ በብር ለመሄድ ብዙ ነገር የሚሞክሩ አሉ። አሁን የእስረኛ ወይ የዜጋው እንግልት ካሳዘናችሁና ከተሰማችሁ እስረኞቹ 2 ዓመት የታሰሩ ይግቡ። እነሱ ከገቡ ሌላው አገር መሄድ የሚፈልግ ሁሉ ይወጣል። አየር ትኬቱን ቆርጠው ይሄዳል። ዋናው አሁን ችግር ያለው 2 ዓመት የታሰሩት ሰዎች ስላልተፈቱ እያየነው በሚዲያ እራሳቸው እየፈነዳ እየታነቁ እያበዱ ያሉ ሰዎች ናቸው። ከዚህ ሁሉ ተራራ ላይ ተደብቄ ላሳልፍ የሚለው ዜጋ ስደተኛ አልቀበልም፣ ማረፊያ የለኝም፣ ኮሮና ያስፈራኛል፣ ምንድን ናቸው ምናምን ናቸው ብዙ ነገር አለ። ገባ? ይሄ ሁላ ጠቅለል አድርገን ለስዑዲ መንግስት አሁን ጀማል በሽር በተናገረው እኔ እቃወማለሁ። መጀመሪያ የራስን መንግስት ነው ሊያከብር የሚፈለገው። እኔ የኔ መንግስት ካላከበረ፣ የኔ ኤምባሲ ካላከበረ የስዑዲ መንግስትና ከፊሌ ምን ብሎ ነው የሚያከብረኝ? ክብር እኮ ከራስ ነው የሚጀምረው።
ትክክል።
አሁን ኤምባሲ ላይ እኔ ልንገርህ፣ ኤምባሲ ላይ እየታዘብኩት ልንገርህ፣ እኛ ሐላል ስንሰራ ከስራችን መጥተን ኤምባሲ ጉዳይ ኑሮን ልብሳችን ሳንቀይር እንዳለ በቆሻሻ ልብስ እንሄዳለን፣ ይጋማለን። ሌላ ደግሞ ይጋማ ያላቸው ሌቦች አሉ፣ ላቦሮ ይባላሉ፣ ኪስ አውላቂዎች፣ ሃንግ መቺዎች ምናምን። በቃ ምርጥ ምርጥ ጫማ ምርጥ ልብስ ለብሰው ሰዓት ምናምን አድርገው ሲሄዱ ወላሂ እኛን እንዴት እንደሚጸየፉን እነሱ እንዴት እንደሚያስተናግዷቸው። ሌባ መሆን እያወቀው ክብር ይሰጠዋል። አንተ የሐላል ሰው እየሆንክ እያወቀ ያንገላታሃል። ሰው የሚገምተው በልብስና በጫማ በምናምን ሳይሆን ስራውን አይተህ ነው ማስተናገድ የሚገባ። ያ ሌባ በሌብነቱ እንዲሸማቀቅ ታደርገዋለህ። እና እንደዚህ አይነት መስተንግዶ የሚያስተናግዱበት ነው ያለው። ኤምባሲዎች በጣም ለህዝቡ እየጎዱ ነው ያሉት። ለስደተኛ እኔ እንጃ አንዳንዴ እውነት ኢትዮጵያውያን ናቸው ወይ? አንድ ሴት ተበደልኩ ብላ ስትሄድ ጨምረው የሚሳለቁባት ኤምባሲ እኮ ናቸው። ተደፈርኩ ብላ ስትሄድ እኮ ሌላ ሌላ ነገር የሚናገሩ ሰዎች እኮ ናቸው ማዘን ሲገባቸው። እና ኤምባሲ ላይ ችግር አለ። መንግስትም ስደተኛ ይቀበል። ስደተኛ ከተቀበለ ሁሉም ሰው አይፈራም እንጂ ወንጀለኛ ሁል ጊዜ አለ። የተያዘው አሁን 12,000 ተይዟል አይደለ? ከ12,000 2,000 ወንጀለኛ አይሆንም። በጣም የምንወዳቸው ኡስታዞች ተይዘዋል። በጣም ለሙስሊም ሴቶች የሚመክሩ፣ ለኢትዮጵያውያን የሚመክሩ፣ ቤታቸው ሰርተው ሐላል የሚመሩ ተይዘዋል፣ ታስረዋል። ገብተዋል።
ትክክል ነው።
እና
ይሄ እንደዚህ አይነት እንትን ሲመጣ እኮ ያው የታወቀ ነው፣ ሁሉም ነው
ላልል የፈለኩት ወንጀለኛ አልተያዙም ማለት ይቻላል።
ጤነኛውንም።
የሚያዘው ምስኪን ነው። ብር ያለው ሰው እኮ ምርጥ ሆቴል ተከራይቶ ቁጭ ይላል። በሰው ኢጋማ ምርጥ ሆቴል ላይ ገብቶ ቁጭ ይልልሃል። ከሀበሻ ሰፈር ርቆ ይቀመጣል። ያ ምስኪኑ 2,000 ብር በመከራ የሚያገኘው ግን ለ6 ወር የከፈለው ቤት ትቶ ሌላ ቦታ ሄዶ አይከራይም።
አዎ ምን መሰለህ፣ በጣም የሚገርም ነው። ኢትዮጵያውያን አስለን መጀመሪያውንም ወደ እሱ ሀገር ስንመጣ አመጣጣችን በጣም የተለየ እንትን ነው። ለምሳሌ አሁን የተለዩ ሀገሮችን ካየን እሱ ሀገር ላይ ሲመጡ አንዳንዶቹ በሙያ የሚመጡ አሉ። ለምሳሌ አሁን ባንግላዴሽ ብታያቸው ኤሌክትሪክ እንትን ነው ምንድነው ከረባዬ ሆነው مكيف የሚሰሩ በሙያ ነገር ነው የሚመጡት፣ በሙያ ነክ ነው የሚመጡት። የኛ ግን ኢትዮጵያ ሲመጣ ወይ በ سواق ነው የሚመጣው፣ በቃ ሌላ ነገር የሚመጣበት ነገር ወይ سواق እያለ ነው የሚመጣው። ተመልከት፣ سواق እያለ ይመጣል። የሚያገኘው ደሞዝም ትንሽ ነው የሚሆነው። በእርግጥ ከዚህም አንጻር የተለያዩ ለምሳሌ ልክ እንደ ሌሎቹ ዜጎች ልክ አሁን እንዳልከው ሆቴል ምናምን ነገር እንደዚህ አይነት ችግር ሲፈጠር ላይከራይ ይችላል። ምክንያቱም የሚያገኘው ገቢም በጣም ትንሽ ስለሆነ ይሄ መጀመሪያውንም አሰራር የተበላሸ አሰራር ነበር የሚሰራው። በጣም ነው የጎዳው ሰው። እዛ ኢትዮጵያ ላይ ዶክተር የሆነም ፕሮፌሰር የሆነም መምህር የሆነም ወደ እሱ ሀገር ሲመጣ سواق እየተባለ ነው የሚመጣው። እንደገና ከሱ ከመጣ በኋላ እንደገና ደግሞ إقامة እንትን ተብሎ ወደ عامل ምን ምን እየተባለ መከራውን የሚያየው ገባህ አይደል? ስለዚህ የኛ ሲጀመር መጀመሪያውን ከአመጣጡ ጀምሮ ችግር አለ።
በሁሉም ግን እዚህ ላይ ላስቁምህና ኡስማኔ፣ በሁሉም ችግር አለ።
እህቶቻችን ሲመጡ
እንዴት በለኝ። አሁን ፓኪስታኒዎች አሉ። ፓኪስታኒዎች በሙያ አይመጡም። የሚመጡት በግንበኝነት ብቻ ነው። ሌላ ስራ የላቸውም። ወይ ግንበኝነት ነው ወይ ደግሞ ነጃር ብረት ምናምን አጣቢ ምናምን ነው የሚመጣው። ዝም ብሎ በእኛ ስለገነን አምባሲያችን ስለሰነፈ ነው እንጂ እነሱ ላይ በጣም ትላልቅ ወንጀል የሚባለው
ግንበኝነትም ሙያ እኮ ነው ወንድም፣ የኔ ወንድም፣ ግንበኝነትም ሙያ እኮ ነው ታውቃለህ አይደል?
ሀበሻውም ግንበኝነት ይችላል። እዚህ መጥቶ ግንበኛ ይሆናል፣ عمال ይሆናል። ብዙ ሰራተኞች እኮ አሉ ሀበሾች። በጣም ጥቂቶች እኮ ናቸው ሌቦች ተብለው መጠጥ የሚሰሩ እኮ በቁጥር 2000 ወይ 3000 ሪያል ላይ ሊሆን ይችላል፣ ወይ 10,000 እንበለው።
ትክክል አሉ አሉ
ስንት ስደተኛ ነው ያለው ሪያል ላይ? በጣም ብዙ በጥቂት ብር በኢማን የሚኖር ስንት ሰው አለ፣ ግንበኝነት እየሰራ ማለት ነው።
እናውቃለን።
ግን ምንድነው የእነሱ ኤምባሲ ዜጋው ሲጎዳ ህጋዊ ነው አይደለም አይልም። ዜጋዬ ለምንድን ነው የተጎዳው? ምን አይነት ወንጀል ነው የሰራው ነው ጥያቄው መጀመሪያ። የእኛ ግን ምን ይልሃል? ህጋዊ ሆኖ አንተ የምትናገረኝ አሁን ኤምባሲ የሚናገረው ነው። ህጋዊ ሆኖ ስላልመጡ ነው፣ የስራ ልምድ ስለሌላቸው ነው፣ አረብኛ ስለማይችሉ ነው። ይሄ አይደለም። ይሄ የኤምባሲው ስንፍና ነው። በቃ ዜጋ ነው፣ ወንጀል ሰርቷል። ወንጀሉ ተመርምሮ እስር ቤት ይገባል፣ መታሰር ካለበት ገብቷል። ሰርቋል። በሰረቀው መንገድ ቅጣቱ ምንድነው? ይቀጣል። እስር ቤት ላይ መደብደብ አይደለም ዋናው ነገር። ሳይፈረድበት 2 ዓመት መቆየት አይደለም ዋናው ነገር። ገብቶሃል ወንድሜ? የግድ ፍርዱ ማግኘት አለበት።
ያ
ምንም ሳይፈረድበት እኔ የማውቀው ልጅ ማለት ነው 9 ወር ከ15 ቀን ታስሮ ፍርድ ቤት ቀረበ። ከዛ 11 ወር ተፈረደለት። 2 ወር ጨምሮ ወደ ሀገሩ ገባ። ሳይፈረድለት ግን 9 ወር ታስሯል። ያቺ 2 ወር የተፈረደችበት እውነተኛ ፍርዱ ነች። ገብተዋል። እንዳይፈቱት በወንጀል ሊከሰሱ ነው። ግን 2 ወር ጨመሩለትና 11 ወር አደረጓት። 11 ወር ከ15 ቀን። ግን ፍርዱ የነበረው ወዲያውን ቢቀርብ በ2 ወር ነበር ሀገሩ የሚገባው። በ2 ወር፣ 2 ወር ብቻ ታስሮ ማለት ነው። ለምሳሌ አንድ ባለ ትዳር የሌለው ሰው የሆነች ሴት ጋር ዚና ኪሳራ ከተገኘ 80 ጀልድ ነው የሚገረፈው። ገብተዋል። እስራት የሚባል ነገር የለውም። አስረውት ይቆይና 6 ወር ከታሰረ በኋላ ወደ ፍርድ ቤት ሲቀርብ በቃ ይሄ አንድ ወር ፈርደው 80 ገርፈው ይለቁታል። እስራቱ ወይ አንድ ወር ወይ 2 ሳምንት ነው የነበረው። እና ለምንድን ነው ይሄ ሁላ የሚታሰረው ካል ኤምባሲ ስለሌለው ነው። መጥቶ የሚጠይቅ ስለሌለው ነው።
ትክክል ነው። እኔ አሁን እንደዛ ስል ኤምባሲ ከለላ እያደረገ ነው ብዬ አይደለም የምናገረውም፣ አያደርግም፣ የታወቀ ነው።
መጥቶ የሚጠይቅ ሲኖር
የሌሎችን ኤምባሲ አይተናል። ለምሳሌ የፊሊፒን አንድ ጊዜ ትዝ የሚላችሁ ከሆነ የዛሬ ስንት ዓመት እንኳ ራሱ እንደዚህ ሰራተኛዋ ላይ የሆነ እንትን ደርሶባትኝ እንዳለ የፊሊፒን ዜጋ የተባለ እንደውም ወደ ሀገሬ ይምጡልኝ በራሴ plane፣ ተመልከት እንግዲህ በራሴ ወጭ ብሎ መንግስቱ ይሄን ሁላ እንኳን እንትን ብለው እንደገና ተደራድረው ነው ሁኔታዎችን ያመቻቹት።
አይ
በእርግጥ ስለዚህ ያም ሆነ ይህ እኔ
የሚካስክ ሰው ነው እንጂ የምካስኪ ሰው።
አዎ የኛ ኤምባሲ ከለላ ያደርጋል ብዬ ሳይሆን ምንም እንደማይሰራ አውቃለሁኝ። ስለዚህ አሁን ሪያድ ላይ ያው አልቆመም፣ ሰበራውም እንደቀጠለ ነው የምትለኝ አንተ።
ሰበራ ትላንት ሰበራ ነበረ። ትላንትና አይማን እየተናገረ እየተሰበረ ነበረ ሪያድ ላይ።
የሚገርም እኮ ነው።
አይመን እየተናገረ እያለ እኛ ደውለን ስንጠይቅ ሰበር አለ፣ በእናንተ ቤት ላይ ሰበር አለ እና ወደዛ ሰፈር እንዳትመጣ ተብዬ ማለት ነው። እንደዋወላለን። ደውለው በዚህ እንዳትገባ፣ በዚህ እንዳትገባ። አሁን ራሱ ከአንተ ከመግባት በፊት ደውለው highway ን ወደ መንፈዓ እየዘሩት ነው። ሁለት ባስና ወደ 20 መኪና የሚሆኑ ወደ መግቢያው፣ አሁን መግቢያ የሚባል አለ፣ የየሰፈሩ መግቢያ መገንጠያዎች አሉ። ወደዛ እየተገነጠሉ ነውና የምታውቃቸው ጥንቃቄ እንዲያደርጉ በዋትሳፕ group አለ፣ ይለቀቃል።
አዎ
እየደወልክም ትናገራለህ። በእንደዚህ ነው አሁን ያለው ሰው ገብተዋል። አይመኒታ ያው ለኸይር ብሎ ነው ይሆናል፣ እኔ አላውቅም። ወይ የመረጃ ማነስ ይኖረዋል፣ ወይ ደግሞ አንዳንድ ሰው የደስታ እንትኑ ገደብ የሌለው ዝም ብሎ ተደስቶ ምንም ሳያረጋግጥ አምጥቶ ብትን የሚያደርገዋል መረጃውን። ተጠንቀቁ ማለት ሲገባው ከቤት ወጥተው ተደብቀው የነበሩ ሰዎች ያን መረጃ ሰምተው ተይዘዋል ተባለ፣ ጅዳ ላይ ማለት ነው። ያን መረጃ ሰምተው በቃ አይ በቃ ሰበራ ቆሟል 100% ነው ያለው። 100% የሚባል ነገር የለም ስዑዲያ ላይ። ሰበራ 100% ቆሞ አያውቅም። ቅድም ብያለሁ፣ አመት ከአመት ሰበራ አለ። እንደ ራስህ ወንጀል፣ ዛሕማ፣ ሴቶች ገባ ወጣ በደቂቃ
No ያ በዛሬው ነው እንጂ ይሄ በፊት አሁን የምትለው አንተ ምናልባት እንደዚህ ተጠቁሞ ምናምን ነገር ምናምን of course የታወቀ ነው። እሱ ግን የዛሬው ግን ሀበሻ ያለበት እየተመረጠ ነው እስካሁን ድረስ የሚሰበረውና አሁን ዛሬ
አለ። በቃ አልቆመም። እኛ እንሄድ አልሄድንም።
thank you
ይኸው አሁን እኔ እንደውም ጨርሻለሁ።
ጀዛከላ። እኔ ይሄን ግንዛቤ ለማስጨበጥ ይሄ
የ3 ሰዓት እረፍት አለኝ። ቤቴ ሄጄ አረፍ ብዬ ፈጅር ነው የወጣሁት። አረፍ ማለት ይገባኝ ነበረ። ይኸው ሐዲቃው ፈልጌ አርፋለሁ። ወይ የሆነ የተከፈተ መስጊድ ካለ ወይ የሆነ ሆቴል ካለ እዛ ቁጭ እላለሁ። ሀበሻነቴን ደብቄ ማለት ነው፣ ኢትዮጵያዊነቴን ደብቄ እንትን እላለሁ ማለት ነው። ለምን ማንም ባንጋሊና ህንዲ እዚህ አንተ ኢትዮጵያዊ ነህ እንዴ في مشكلة መንፈዓ ይላል ከሰዎች ፊት ማለት ነው።
ይገርማል በጣም አጂብ።
እና በጣም የሆነ መሰራት ያለበት ነገር አለ። አሁን ከዚህ በፊት አንድ ነገር ተሰርቷል። ያ ነገር ሲሰራ መንግስትም አልተናገረም። ላሳይህ እችላለሁ። ለምን በአበሻ ዙሪያ ሚዲያ ማለት መጥፎ ነው። ገብቶሃል? በጥሩ ከተጠቀምከው ጥሩ ነው፣ በመጥፎ ከተጠቀምከው ደግሞ መጥፎ ነው። ገባህ? እና ሀበሻ በአንድ ጊዜ ሰራተኞች ከአቅማቸው በላይ የሆነባቸው ማለት ነው የሆነ በልጅ ላይ እና በሆነ ግድያ የሚፈጥሩ ነበሩ። ገባህ? ዝም ብሎ ከጭንቅ የተነሳ ምናምን ማለት ነው።
Okay
እና እየው መጀመሪያ የሚታይ ከሆነ ማለት ነው።
ከፍ አድርገው ትንሽ ቁመ ከሆነ ብዬ ነው። አዎ እስኪ ሐሳቡን ትንሽ ቀንጨብ አድርግና ንገረን።
ይሄ ምን መሰለህ፣ ሀበሻ አንድ ጊዜ ሰራተኞች ምናምን በቃ ማበድና እዛ ከገቡ በኋላ መጨነቅ፣ ማበድ፣ ያልሆነ ውሳኔ መወሰን ምናምን ነገር ነበረ። ገባህ? ህፃን ልጅ መጉዳት አንዳንድ ነገሮች ነበርና እንዳውም ሼክ መሐመድ ዛህረዲን እንዳውም ቀርበው በአረብ ሚዲያ ተናግረው ነበረ።
Okay
ምንድነው ለምንድነው የሚጨክኑት ምናምን አብራርተዋል በዛ ዙሪያ ማሻአላህ አለይሁም። እና አሁን የተሰራው በትልቅ ቻናል በቴሌቪዥን ሁሉ ነው የተላለፈው። ልጅቷ ምንድነው ያለችው መሰለህ? ማማ ስጋውን ትላልቅ አድርጌ ልቁረጠው ወይስ ትናንሽ አለቻት። ቢላዋ ይዛ መታ ማለት ነው።
እሺ
ስጋ ከ freezer አውጥታ ለመቁረጥ ቢላዋ ይዛ መታ ማለት ነው። ትናንሽ አድርጌ ልቁረጠው ወይስ ትላልቅ ስትላት ሴትየዋ አንቺ በሚመችሽ ቁረጪው አለቻት። ሰውየው ደግሞ አንቺ ግን ምንድነው ዜግነትሽ አላት።
okay ኢትዮጵያ
ኢትዮጵያዊ ነች ስትል ሁለቱም ባልና ሚስት ሸሹና ጎረምሳውን እዛ ቀረ። እባክሽ እንዳትገልኝ እኔ ምስኪን ነኝ፣ ደሞዝም አባቴ ተናግሬ ያስጨምርልሻለሁ፣ ምግቡንም አንቺ ቢው ብሎ ሸሸ።
አጂብ
አሁን ይሄ ሁሉም በቴሌቪዥን በእያንዳንዱ ስዑድ ቤት እየታየ ነው።
ላ ሐውለ ወላ አሁን ይሄ ክፋትን የሚያስተምር ነው ማለት ነው። ተመልከቱ እንግዲህ በጣም የሚያሳዝንና የሚገርም ነው እውነት ለመናገር ያሁኑ ይሄ መልእክት አደጋ አለው። ትናንትናም የተናገርኩት ለዛ ነው። ለምሳሌ አሁን በኤምቢኤስ የተላለፈውን documentary ብዙ ወንድሞች አይተውት በጣም ሀበሾች እንዲህ ሲያረጉ፣ ሀበሾች ምን ሲያረጉ፣ ሀበሾች ምን ሲሰሩ፣ እንደዚህ እየተባለ በቃ የመጨረሻ ሀበሾች እርቃናቸውን ሲጨፍሩ፣ ጭፈራ ቤት ከፍቶ ሲጨፍሩ፣ ሲጠጡ፣ ከሴት ጋር እንደዚህ እንትን ሲሉ፣ ሴትና ወንድን ሲያገናኙ፣ በጣም በርካታ በርካታ ነገሮችን ማለት ነው። መሳሪያ ይዘው ሲዋጉ እየተባለ documentary ፊልም እንደዚህ አድርገው እያሳዩ ነው እንግዲህ። ስለዚህ ይህንን ስራ ሰርታችኋል ተብሎ ነው እየቀረበልን ያለው።
እና
من اثيوبيا.
ተመልከት እንግዲህ ይሄንን እኔን አትግደይኝ እባክሽ፣ ደሞዝ ለአባቴ ያስጨምርልሻለሁ፣ ምግቡንም አንቺ ቢው ምናምን ብሎ ነው የሸሸው።
የሚገርም ነው በጣም።
ይሄ ሲሰራ በጣም ኤምባሲው ማስቆም ይችላል። ኤምባሲው ይሄ ለምንድን ነው? እያንዳንዱ ቤት ከዳማዎች አሉ። ተኸየል፣ እያንዳንዱ ቤት ስዑዲ ከዳማዎች አሉ። አንዳንድ አላህ የሚፈሩ አላባረሯቸውም። አንዳንድ ደግሞ ኢጋማቸው ድረስ አቃጥሎ ይሸኛቸዋሉ። በዚህ ፊልም ብቻ ማለት ነው።
በጣም ይገርማል፣ ያሳዝናል። በእርግጥ ይሄ
የሌላ ሀገር ግን ይኸውልህ የሌላ ሀገር ማለት ነው በፓኪስታን በፊሊፒኒ ቢሰራ ኤምባሲው ደውሎ እኛ ጋር ግንኙነት ከፈለጋችሁ ይሄን ፊልም አጥፉት፣ ካልሆነ ግን ዜጋችን እናስወጣለን ነበር የሚሉት።
ትክክል ነው ይላሉ። አዎ።
አይዋ፣ እና ይሄ አሁን ምንድነው ወንጀለኛ ከሆነ እኔ ቅድም ልኬልሃለሁ። የዚህ ሀገር ሰው ራሱ ምን አይነት እንደሆነ ማሳየት ወንጀል ስለሆነ ነው፣ ለእኛ ጥሩ ስላልሆነ ብዬ ነው እንጂ በጣም ብዙ ወንጀለኞች አሉ። ኢትዮጵያውያን የማይሰሩት ሆዳቸው ኦፕሬሽን አድርገው የሚገቡ አሉ። ፓኪስታኒዎች ከሀገራቸው ሆዳቸው ላይ 3 ኪሎ 4 ኪሎ ተሸክመው የሚገቡ አሉ። ኤርፖርት ላይ የተያዙ አሉ። የትኛው ኢትዮጵያዊ ነው እስቲ አምጣልኝ። አንድ ኢትዮጵያዊ ሆዱን ኦፕሬሽን አድርጎ እንደዚህ አይነት አደንዛዥ ይዞ የገባው? እዚህ ሀገር እኮ ነው የሚሰራው። እዚህ ሀገር በረሃ ለበረሃ ሰርቶ ነው የሚጠጣውም የራሳቸው ዜጋ ነው። ማንም ሀበሻ ገዝቶ አይጠጣም ይሄን ኸምር።
ትክክል ነው፣ ትክክል ነው።
እና
ለማንኛውም ጀዛከላህ ለሰጠህን አስተያየት።
Okay وياك وياك حبيبي الله يحفظك.
ሌላ ሰው ኢንሻአላህ ሀሳብ እንዲሰጥ እናድርግ።
Okay بارك الله.
Share አድርጉላቸው፣ ሀሳባቸውን እንቀበል። እህት ወንድሞቻችንን ለእስረኞች ድምጻችን እናሰማላቸው። እስረኞች ወደ ሀገራቸው የሚገቡበት ጊዜ ለምንድን ነው ነገ ዛሬ ተብሎ ተቆርጦ የማይገቡት የሚለውን አሁንም እያነሳን እንናገራለን ማለት ነው ኢንሻአላህ። ስለዚህ ከቦታው ያላችሁ እህት ወንድሞች ሀሳባችሁ መስጠት ትችላላችሁ፣ ቀጥታ እየገባችሁ። ለማንኛውም ያው ያለው ተጨባጭ በሀበሻ እንዲጠላ የተሰራው documentary አሁን ወንድሜ እንዳለው እውነት ለመናገር መንግስት ወይም ደግሞ ኤምባሲ ተብዬው ጠንካራና እውነት ለህዝቡ አገልጋይ የህዝቡን ንቃተ ህሊናም ሆነ ሁለንተናዊ የሚጠብቅ ቢሆን እንደነዚህ አይነት documentary ፊልሞች ራሱ ሲሰሩ እንኳን፣ ምክንያቱም ይሄ የሀበሻን የሚመጥነው አይደለም። Of course ሊኖሩ ይችላሉ ባለጌዎች፣ የሉም አይደለም፣ ግን አብዛኛው ግን ከዚህ የጸዳ ከዚህ የራቀ ነው። እውነት ለመናገር ቅድም እንደነገርኳችሁ በርካታ መሳኪኖችን የሚረዱ በርካታ ምስኪኖችን የሚያስተዳድሩ ናቸው። በጣም በርካታ ወንድሞቻችን ህይወታቸውን ለቤተሰብ የሚኖሩ ብዙዎች አሉ። ወላሂ ይሄ የታወቀ ነው። ለቤተሰቦቻቸው ብቻ የሚኖሩ በርካታ እህቶች አሉ። እህቶቻችን ለቤተሰቦቻቸው ብቻም ሳይሆን ለታመመ እንኳን የሚረዱ በጣም በርካቶች አረብ ሀገራት ላይ አሉ። አሁንም በፊትም ነበሩ። በመዋጮ ሲባል ሰውን ለመርዳት ሲባል በተለያየ fundraising ላይ እንደ አረብ ሀገር ያለው ማህበረሰብ ሌላው ዓለም ላይ ያለው በፍጹም አይገናኝም፣ የታወቀ ነው። ስለዚህ ምን ለማለት ፈልጌ ነው፣ ብዙ ስራ እየሰሩ ማህበረሰብን የሚያገለግሉ ወንድሞች ነበሩ እንጂ እንደዚህ በትንሽ ነገር በማይረባ እየሰሩ ስምን በሚያጠለሹ በእነሱ አጋጣሚ እነዚህ ሁላ የኢትዮጵያ ስም ሊጠፋና የኢትዮጵያውያን ክብር እንደዚህ ሊጎድፍ አይገባም። ግን ይሄንን አሁን የተሰራ documentary ኤምባሲያችን ጠንካራ ቢሆን፣ ኤምባሲያችን ተልኮ ህዝቡን ለማገልገል ቢሆን እንደዚህ አይነት ተራ ተራ በጣም እኮ ትልቅ እኮ message አለው። በጣም ትልቅ መልእክት አለው እኮ ወንድሞች። ለዓለም እኮ ነው ይሄ የሚተላለፈው እኮ። ዓለም እኮ ነው ቁጭ ብሎ የሚያየው። አረበኛው ወደ እንግሊዘኛ ይተረጎማል፣ እንግሊዘኛው ወደ French፣ ይዛመታል እንደዚህ እያለ ወደ ህንድ ወደ Chinese እየተተረጎመ ይሄዳል ማለት ነው። ሀበሾች እንደዚህ ናቸው እየተባሉ ማለት ነው። ስለዚህ ይሄ ጉዳይ seriously የሚታይ እንትን ነው። ይሄ documentary ፊልም አሁን ያሳየኝ ወንድማችን፣ ሌሎችም አሉ። እኛ ይሄን አይሰሩም አይደለም፣ የሚሰሩ አሉ። ወላሂ እስኪ ወደኋላ ምናልባት እንደው ጊዜው ዛሬ ይሄ በጣም አሁን ያለው ሁኔታ እንደዚህ ውጥንቅጡ የጠፋ የተበላሸ ሆነ እንጂ እስኪ ወደኋላ የነበሩትን እስኪ የበፊቶችን ኸዳማ እስኪ እንጠይቅ። በርካታ እስኪ ምናልባት ወንድሞቻችን እህቶቻችን በፊት በጣም በፊት በ80ዎቹ በ90ዎቹ ውስጥ የነበሩት እንዴት ነበር ሀበሻ ኸዳማነታቸው የሚፈለገው የነበረው ሳዑዲ ላይ? ግን ዛሬ ላይ ያሁላ ጠፍቶ ያሁላ ረክሶ ያሁላ ተበላሽቶ ቤተሰቦቿን እንኳን ለምታስተዳድር እህቶቻችን እንኳን ጸር ነው የሆናቸው። እኛ በምንሰራው መጥፎ ስራ፣ እኛ በምናደርገው መጥፎ ስራ የሌሎችንም ርዚቅም እንደዚህ አድርገን ነው እያበላሸን ያለነው። ስለዚህ እዛ ጋር ያላችሁት ወንድሞች አሁንም ሀሳባችሁን መስጠት ትችላላችሁ። በቀጥታ መግባት የምትፈልጉ አንድ ቁጥርን አሳዩና ጽፋችሁ ሀሳባችሁን አካፍሉ። ኢንሻአላህ ሌሎች ወንድሞቻችንም አካፍሏቸው። ለእስረኞች እስር ቤት ላሉም ድምጻችንን ለማሰማት ያው ግዴታ አለብንና ኢንሻአላህ ሀሳባችንን መስጠት እንችላለን፣ ድምጽ መሆን እንችላለን። በጣም የሚገርመው በጣም ይገርማል፣ እውነት ለመናገር በጣም ይገርማል። አሁን social media ላይ ተመልከቱ፣ ትልልቅ ሚዲያ የሚባሉ በጣም በርካታ ሚዲያ ላይ ተጠቃሚ የሆኑ ሰዎች ስለነዚህ እስረኞች እስካሁን እንኳን የጮሁት በጣም በጥቂት በጣት የሚቆጠሩ ናቸው። የሚገርማችሁ ማለት ነው። በጣም ትንሽ ናቸው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ ሀቢቢ? ሰላም ነህ?
አልሐምዱሊላህ ሰላም ነው።
አለን አልሐምዱሊላህ። እንግዲህ እኛ ከመጮህ እንግዲህ ጀምረነዋል። እንግዲህ የታሰሩት እህት ወንድሞቻችን እስከሚገቡ ድረስ ያው አናቆምም። እንግዲህ
ትክክል።
እዚህ ጋር ደግሞ አንዳንድ ሰዎች የምትጽፉትን ነገር እስኪ እያወቃችሁ ብትጽፉ ጥሩ ነው። የዩቱብ ምናምን ብለሽ አንድ የሆነች ልጅ እየጻፍክ ያለው ነገር አለ። እኛ ለዩቱብ ወይም ደግሞ ለፌስቡክ ወይም ደግሞ follow ለማድረግ ለማግኘት ሳይሆን የምንጮኸው ያለ ነው ለኢትዮጵያውያን የታሰሩ እህት ወንድሞቻችን አረብ ሀገራት ላይ ነውና ወደ ሌላ ነገር ባታዞሩት ጥሩ ነው እላችኋለሁኝ። እናንተ ምናልባት አውሮፓ ላይ ቁጭ ብላችሁ ሊሆን ይችላል። አሁን እዚህ ላይ የጻፍሽዋ ልጅ ወይም ደግሞ እህት ወንድሞችሽ ወይም አረብ ሀገር ላይ ያሉ እና ሊሆን ይችላል እና በቀና ነገር እዩ። እሺ፣ እዚህ ጋር ይህንን የጻፍሽው ልጅ ማለት ነው ለ FBI ምናምን ወይም ደግሞ ለዩቱብ ብላችሁ ነው የምትሉ ልጅ ማለት ነው። ለዩቱብማ የሚሰሩት ያው እየሻቸው ነው፣ ውሸት እየዋሹ ቤት ሰበራ ቆሟል፣ በጣም አሪፍ ነው፣ መሳፈር ሊጀምሩ ነው፣ 100 ሰው ይገባና 1000 ሰው ገብቷል ብሎ ያወሩልናል። እኛ ለዛ ሳይሆን የምንጮኸው እስር ቤት ላይ ለሚሰቃዩ ትክክለኛ መረጃ ይዘን በቀን በወር ምን ያህል ሰው እንደሚሳፈር ሁላ እናውቃለን። የሚሳፈሩት ሰዎች አብዛኞቹ ብር የከፈሉ ናቸው እንጂ ብር ያልከፈለው ያው እስር ቤት መክፈል ያልቻለው እየማቀቀ ነው ያለው እስር ቤት ውስጥ። እና እህቴ ወይም ደግሞ ወንድሜ ወደ ቀና መንገድ ብትገባ ጥሩ ነው፣ እዚህ ጋር የምትጽፉ ሰዎች ማለት ነው። በመቀጠል ምንድነው የምናገረው ነገር፣ እኔ ከዚህ በፊትም ተናግሬያለሁኝ። እኔ እዛ ውስጥ ከዚህ በፊት ተደርጎ የማይታወቅ ነገር አሁን እየተደረገ ያለ፣ ፎርም ስትሞላ ብሔርህን ሁላ ትጠየቃለህ። አማራ ነው ወይ፣ ኦሮሞ ነው ወይ፣ ትግሬ ነው ወይ? ይሄ ከዚህ በፊት ያልነበረ ነው። አሁን የመጣ ደባ እየተሰራበት ያለ ደባ ነው። አሁን ወንድሜ እንዳለው የመጡት ልኡካኖች እንኳን አማራ፣ ኦሮሞ፣ ትግሬ በማለት ምን ያህል ወደ ዘረኝነት እየሄዱና ዘሩን የማያውቀው ወይም ደግሞ ከዘር ውስጥ የሌለ ሰው ደግሞ እዛው እስር ቤት ማቀቅ ልትለው ነው ማለት ነው። ይሄ መሆን የለበትም።
ትክክለኛ ነገር መስራት ካለባቸው መንግስት ወይም ደግሞ የላካቸው ልኡካኖች ዘርን ትተውት በሰው ሰውነቱ ብቻ ተከብሮ ነው ወደ ሀገር መግባት ያለበት ኢትዮጵያዊ በመሆኑ ብቻ። እና ያ ነገር ስለሆነ የዘር ቆጠራውን የዘር ግንዳችሁን ተውትና ትክክለኛውን ሰው ሰውነቱ ወደ ሀገሩ መግባት አለበት። ኢትዮጵያዊ ነው። እናት አባት ይጦረኛል ብላ ወይም ደግሞ ትጦረኛለች ብሎ ነው ወደ አረብ ሀገራት የሚልኩት ልጆቻቸውን ማለት ነው እንጂ አቅም ቢኖራቸው እናትና አባት ወደ አውሮፓ በላኩ ነበር። ግን አቅማቸው ስለማይፈቅድ የአቅማቸው ዋጋ ወይም ማውጣት የሚችሉት አረብ ሀገር ላይ ነው። እህቷንም ሆነ ወንድማቸውን ወይም ልጃቸውን የሚልኩት ያ ስለሆነ አሁንም ቢሆን ወደፊትም እንጮሃለን። እኛ ሀገር ተጠቃለው የሚገቡ ድረስ መንግስት ሰምቶን ድምጣችንን ወገኖቼ ሀገራቸው መግባት አለባቸው ብሎ በስርዓቱ እነዚህ የሚሰቃዩ ህጻናት እኔ ከሌላው ምንም ነገር አይደለም የሚያሳዝኑ ህጻናት ሴራሚክ ላይ እንግዲህ እብነበረድ ላይ ሲተኙ ምን አይነት ስሜት ነው የሚሰማው? እኛ ልጆች የሉንም፣ እናት የለንም፣ ሚስት የለንም። እዛ ጋር የተነጠፈ እብነበረድ ማለት እብነበረድ እንኳን በራቆ በልብስ በባዶ እግርህ አይደለም ጫማ አድርገህ እንኳን ምን ያህል እንደሚቀጠቀጥ ቤቱን እናውቀዋለን። ምንጣፍ ካላነጠፍንበት ያ ቤት እብነበረድ ያለበት ቤት ቅዝቃዜ አይቻልም። እና
ይቆራረጣል ድምፅህ፣ ምን ሆኖ?
አሁንስ አይሰማም?
ያ አንዳንድ ጊዜ በመሀል ትቆራረጣለህ። ኔትወርክ እንደሆነ አላውቅም።
እሺ
እስኪ ሞክር አሁን።
አሁንስ አይሰማም?
Okay፣ ቆይ እስኪ መልሼ ላስገባህ።
Okay።
ወንድሞቻችን ኢንሻአላህ እስኪ ወንድማችን ግባና ሀሳብህን ጨርስ። ሌሎችም ሀሳባችሁን ስጡ። ድምጽ yeah exactly ድምጽ ትክክል ያስቸግሮ ነበረ። Share አድርጉት እንጂ ምንድን ነው ዛሬ ሰው የለም ማለት ይቻላል። ትናንትና በርካታ ልጆች ነበራችሁ ያላችሁ፣ ሀሳባችሁ በነፃነት ግለጹ።
ትናንትና ወደ 100 ምናምን ሰው ነበረ። ዛሬ ግን ትንሽ ቀዝቀዝ ብሏል ሰው። ያው ምናልባት ያው ልኡካን ገባ ሲባል ያው እንደው መሳፈር የጀመረ መስሏቸው ነው መሰለኝ ለመጮህ አቆሙ።
I think ምናልባት ወይ ሰዓት ሊሆን ይችላል።
አይ ሰዓቱ አሪፍ ነው። ያው የትላንት ሰዓት ነው፣ አሪፍ ሰዓት ነው። እና እህት ወንድም እና እኔ አሁን እህት ወንድሞቼ እስከ መጨረሻው ድረስ እነዚህ 50,000 ሰው ገብቶ ተጠቃሎ እስከምናቅና ያለውን information በደንብ አድርገን አጣርተን እስከምናውቅ ድረስ ከመጮህ ወደ ኋላ አንልም።
አዎ።
ይሄ የአንድ ቀን ወይ የሁለት ቀን ስራ አይደለም የሚሆነው። ያው ጀምረነዋል። ያው እኛን እያዩ እንግዲህ የሚወጡም አሉ። ማሻአላህ አሪፍ። ግን እኔ አሁንም ቢሆን ትላልቅ YouTuber ኦች ነገ ብር ልትሰበስቡ የምትፈልጉት በዋትሳፕም በምንም እነዚህ አረብ ሀገር ያሉት እህት ወንድሞቻችንን ነው። ዛሬ ሳትጮህለት ግን ነገ ወጥተህ እንደዚህ አድርግልኝ፣ እንደዚህ ሆኛለሁ፣ ወገቤን ቆርጦኛል፣ እንደዚህ ነው ብትሉ ማንም የሚሰማችሁ የለም። እኔ ወጥቼ ከመናገር ወደኋላ አልልም። 5 ሳንቲም እንዳትሰጡ ነው የምለው። ሐቁን ነው የምነግራችሁ። ትላልቅ YouTuber ኦች፣ ትላልቅ ፌስቡክ ያላችሁ ሰዎች ወጥታችሁ ለነዚህ የእህት ወንድሞች አባቶች እናቶቻችን ብዙ አመት የኖሩ እዛ ሀገር ላይ በጣም እየተሰቃዩ ነው ያሉት በአሁን ሰዓት። ስለዚህ ለነዚህ ሰዎች በአሁን ሰዓት ወጥተን ድምፅ ሳንሆን ነገ ግን ወጥተህ እዛ ጋር እንትና ታመዋል፣ ዩቱቤ subscribe የለኝም፣ ፌስቡኬ follow የለኝም ብለህ ወጥተህ እንዳልሰማችሁ እያንዳንዳችሁን ከመረጃ ጋር አውጥቼ እለቀዋለሁ። የማንፋታው ነገር ነው። ዛሬ ሳትጮህ ነገ ግን ወጥተህ ብር ልትሰበስብባቸው አይገባም። ገባ? አዎ፣ ይሄንን ነው የምለው። ለምን አመኔታ የሚሉት ደግሞ እሱ አንድ ወሽካታ ምንም ነገር ያልሰማውን ይሄን ያህል ሰው ገባ ቤት ስብረው ቆመ እየነገደባቸው እኮ ነው ያለው። ስለዚህ አንተ እኔ አልያዝም ብለህ ከሆነ ኢንሻአላህ ከአላህ በኩል አንድ ቀን ትያዛለህ፣ በአላህ እጅ ውስጥ ትገባለህ።
እኔ በእናቴ ዱዓና በአያቴ ዱዓ ነው ያለው ምናምን የምትለውን ነገር እሱን ተወው። ማንም በእናቱ ዱዓ ነው ያለው፣ በአባቱ ዱዓ ነው ያለው። ስለዚህ ይሄንን እንትን እያደረግ እዛ ጋር subscribe ያገኛለሁ ብለህ የማይሆን ውሸት አምጥተህ አትሰልፍ። ትክክለኛ መረጃ ካለ ትክክለኛ መረጃ ንገራቸው። ይሄ አምባሳደሮችን እንደዚህ ማመስገን ምናምን ምን ሰሩና ነው የምታመሰግነው? ምን ያደረጉት ነገር አለ አምባሳደሮች? እስኪ እዛ ጋር 2 ዓመት ሲሰቃዩ እየተንገላቱ ልብስ ቅያሬ አጥተው ውሃ አጥተው እንዴ እቺ ልጅ እኮ አሁን እኮ የሞተ ህፃኗ የሞተችበት በምን ምክንያት ነው እንዴ? የምታጠበው አጥታ እኮ ነው። ከ toilet ከሽንት ቤት ገብታ ባመጣችው ውሃ እኮ ነው ልጇ የሞተው።
አላሁ አክበር።
እንዴ እዛ ጋር ስንት አሁን እስር ቤት ከገቡት ውስጥ እኮ 46 ሰው ሞቷል። ይሄን ታውቃለህ አመኔታ እንዴ? ስለዚህ አሁንም ወደፊትም አረብኛ የምትችሉ ሰዎች በይበልጥ ደግሞ እኔ አሁን እዚህ ጋር የምመክራችሁ አረብኛ የምትችሉ በቃ አረብኛ የምትችሉ ወጥታችሁ ከመናገሩ በኋላ አትበሉ። በቃ ምናልባት የሀገሩ የንጉሲያን ቤተሰቦች ላያውቁትም ሊያውቁትም ይችላሉ። ወላሁ ለዓለም አላህ ነው የሚያውቀው። ስለዚህ ይሄን ነገር ለነሱም እንዲደርስ የሳውዲ አሉ ንጉሳን ቤተሰቦች እነሱ ጋር እንዲደርስ ትላልቅ የሳውዲ ባለስልጣናት ጋር እንዲደርስ አረብኛ የምንችል ሰዎች በአረብኛ በደንብ አድርገን እንናገር ከፎቶ ጋር በማስደገፍ የሚሰራውን ነገር ሁሉም አረባት ሀገራት የአረብ ምንድነው አረቢ መሬቶች የአረብ ልኡካን እንዲያዩት ማድረግ ነው እንጂ ኧረ በጣም ከባድ ነው የሚሰራው። ህፃናት በጣም እየተሰቃዩ ነው የተወለዱ ህፃናቶች ልጆች አሉ። አሁን ወንድም የተናገረው የ8 ወር የ7 ወር የ9 ወር እርጉዞች አሉ።
ጀዛከላህ ወንድማችን።
ዛሬ ወልደው የታሰሩ አሉ። ስለዚህ ይሄን ነገር እዛ ውስጥ ያላችሁ አምባሳደሮች ስሙን ብቻ ይዛችሁት መስራት ካቃታችሁ አንችልም ብላችሁ ወደ ሀገራችሁ ግቡ። በቃ ለመንግስት ደብዳቤ መጻፍ ነው። ይሄ ስራ ከአቅሜ በላይ ነው ብለህ ሀገርህ ግባ። በቃ ለህብረተሰብህ ማትሆን ከሆነ ለዜጋህም ማትሆን ከሆነ ስልጣንህን ትተህ ወይም እዛው ጥገኝነት ጠይቅ ወይም ደግሞ ወደ ሀገርህ ግባ። ዝም ብላችሁ
ኸይር ኢንሻአላህ። ማሚ ያሳጥረውና ሌላም ሰው ሀሳብ የሚሰጥ
በቃ ይሄንን ነው የምለው። እና ግን መቆም የሌለበት ነገር ቢኖር በእነዚህ ሰዎች ነው። በቃ አረብ ሀገራት ላይ በሙሉ መስራት መቻል አለብን።
ኢንሻአላህ።
ሹክረን ጀዛከላህ። አንተንም አላህ ይጠብቅህ፣ በርታ።
ጀዛከላህ ኸይር ወንድማችን ለሰጠን አስተያየት ከልብ እናመሰግናለን። ኢንሻአላህ በነገራችን ላይ ቅድም ተናግረናል፣ አሁንም መድገም እፈልጋለሁኝ። አሁን በስደተኞች ላይ ወይም ደግሞ ስደተኞች ከነሱ ጋር ተያይዞ በርካታ ልጆች ያው YouTuber የሚጠቀሙ ይሰራሉ። ያው እነሱ ከስራቸው እንጂ ከማህበረሰቡ እንግልት ወይም ደግሞ ከደረሰባቸው አደጋ I don't know ብዙም ይሄን ያክል እንትን ብሎ አይደለም እያየኋቸው ያለሁትኝ። የሆነ ሰበር ዜና ብለው ያቀርባሉ። የሆነ ምን ሆነ ምናምን ነገር በቃ ሰው ደንግጦ የሆነ ነገር ተፈጠረ ወይ ብሎ ለማየት የተጨነቀ ሰው ያን እንዲያደርግ አድርገው ነው ልጆች እንደዚህ አይነት ነገር ይሰራሉ። ይሄ አግባብ የለውም እውነት ለመናገር ይሄ ነገም ያወቃቅሰናል። ምክንያቱም ምናልባት እንግዲህ መቼም አይምሮ ያለው ሰው ከገንዘብ መጀመሪያ ሰው ይቀድማል፣ የሰዎች ችግር ይቀድማል። ሰው ሳንቲም ለማግኘት ተብሎ ደግሞ ህሊና ሽጦ እንደዚህ እንትን የሚባል እንትን በጣም ያስጠላልም ይደብራል እውነት ለመናገር። Anyhow አንድ ሰው ለምሳሌ ለነሱ እየጮኸ ስራውን ቢሰራ okay ችግር የለውም። ግን የተለያየ መረጃ የተለያየ እንትን እያዛባ እየተናገሩ ይሄን ያክል ሰው ገባ፣ ኤምባሲ እንደዚህ ሆነ፣ ኤምባሲ እንደዚህ እየሰራ ነው፣ አምባሳደሮች እንደዚህ እየሰሩ ምናምን ነገር እየተባለ የሚሞገሰው ይሄ ነገር የተጨቋኞችን ወይም ደግሞ የታሳሪዎችን መብት መግፋት ነው፣ የእነሱን ድምጽ ማፈን ነው። ይሄ እውነት ለመናገር እንደ አዋቂ ሆኖ በምስጢር አዋቂ እንደዚህ አድርጌ ሰርቼ እንደዚህ ነግረውኛል ከዛ ምናምን ነገር እየተባለ የሚነገረው በጣም ሁልጊዜ ከውሸት ከእውነት የራቀ ነው። በጣም ብዙ በርካታ ጊዜ ማለት አይተናል።
እየተሳፈረ ያለው ሰው ሌላ ሰው ነው፣ ግን እስረኞች ገቡ እየተባለ ይወራል በእነዚሁ ሰዎች ማለት ነው። ይሄ ነገር ጥንቃቄ ሊደረግበት ይገባል። አሁን ለዩቱብ ብሎ የሚሰራ ሰው ራሱን ችሎ ሌላ ጉዳይ፣ ግን ይሄ ከዚህ ጋር የሚያያዝ አይደለም። እናም ይሄ አሁን ጥንቃቄ ሊደረግ ይገባል። ስለዚህ እስር ቤት ያሉ እየተሰቃዩ ያሉ ወገኖቻችን አሁንም እልባት አግኝተው ወደ ሀገራቸው ይሄዱ። አስደሳች ዜና አለ፣ ደስ የሚል ዜና አለ። ከኤምባሲ ምናምን ነገር ከቆንስላ ምናምን እኛ ደስ የሚለን እነዚህ እስረኞች ከእስር ቤት ሁላቸውም ሁሉም ምንም ሳይቀር አንድም ሳይቀር ወደ ሀገሩ ሲገባና ሲመለስ ብቻና ብቻ ነው። አለቀ። ያለበለዚያ ግን ገና ለገናው እንደዚህ ተደረገ፣ ገና ከሳምንት በኋላ በረራ አለን፣ አስደሳች ዜና ምናምን እየተባለ ጮቤ የሚረገጥበት ምክንያት የለም። ተፍትሽ እየተፈተሸ ቤት እየተሰበረ ቤት ሰበራ ቆሟል 100% እያለ የሚነገር እንትን አያስፈልግም። ይሄ ሌሎችን ጥንቃቄ ላይ ያሉትን ማዘናጋት ነው። ሌሎች ራሳቸውን እየጠበቁ ያሉት እንዲዘናጉ የሚደረግ አካሄድ ነው። ጥንቃቄ ያስፈልገዋል። ከዚህ በፊት ብዙ ስህተቶች ይሰራሉ። ነገር ግን ይሄ ሊደገም አይገባም ነው አሁንም ያለ ነው። ባለፈው የምታስታውሱ ከሆነ በእርግጠኝነት ነው የምነግራችሁ ሊገቡ ነው። እንደውም ከኡስታዝ ማን ጋር ነው ቃለ ምልልስ ሲያደርጉ ነበረ። ሊገቡ ነው፣ ከሳምንት በኋላ በረራ ይጀመራል፣ ሁላቸውም እስር ቤት ያሉ ሊገቡ ነው እየተባለ ሲወራ ነበር። በደንብ ነው በጆሮዬ ሰምቻለሁ። እኔ ግን ወፍ የለም፣ ምንም ነገር የለም። እና እንደዚህ አይነት ውዥንብሮች እየፈጠራችሁ ማህበረሰቡን ማምታታት አያስፈልግም። ሌላ ሰው ሀሳብ የሚሰጥ ካለ እድሉ ልስጠውና ኢንሻአላህ የዛሬውን ፕሮግራማችን በዚሁ እናጠቃልላለን ማለት ነው። ድምጽ መሆናችንም አሁንም እንቀጥላለን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ ይሄ ጉዳይ አሁን ይለፍና ምናልባት የተረፋችሁት ወንድሞች የማንን ቤት እያሞቃችሁ እንዳላችሁ exactly ማንን መከተል እንዳለባችሁ ወይም ደግሞ ከማን ጋር ከእናንተ ጋር ማን እየቆመ እንዳለ ሁላችሁም ልትገነዘቡት የሚገባ ጉዳይ ይኖራል ኢንሻአላህ። እስኪ ይሄን ኋላ እንመለስበታለን። ዛሬ ሳይሆን ነገሮቹ እንትን ይበሉና መንገድ ይዘው የምንመለስበት ጉዳይ ነው። ማን አረብ ሀገር ላይ መዝግበን ይዘናል። ዝም ብለን አይደለም። አረብ ሀገር ላይ ለእስረኞች ማን ማን ጮኸ። ከዚህ በፊት ግን አረብ ሀገር ላይ የአረብ ሀገር ያሉ እህቶቻችንን ማን ማን ሲበዘብዝ ቆየ፣ ማን ማን እነሱን የእሱን ቤት ሲያሞቁለት እንደቆዩ እነማን እንደሆኑ በዝርዝር ወደኋላ የምንመጣበት ይሆናል። ሌላው ከዚህ ጋር ተያይዞ የሚነሳው የወንጀለኞች ጉዳይ ወይም ደግሞ ወንጀል የሚሰሩ ሰዎች ምክንያት ነገም ይሄ ጉዳይ እንዳይደገም መደረግ ያለበት ሁኔታ ነው። አሁንም ይሄን ነገር ሁላችንም በደንብ አስምረንበት ማለፍ አለብን። ወንጀል በሚሰራ ሰው አሁን ወንጀለኞች እኮ I think ከመቶ ምናልባት ቢያዙ ቢያዙ ትንሽ በጣም ጥቂቶች ናቸው። በጣም ጥቂቶች በጣት የሚቆጠሩ ወንጀል የሚሰሩት ማለት ነው። በወንጀል እንትን የሚባሉት እንደዚህ አረቄ የሚሸጡ የተባሉት፣ ሴት ከወንድ ጋር የሚያቃጥሩት፣ በጭፈራ ቤት አብረው እንትን የሚሉ ምናምን ምናምን እየተባለ አሁን የተሰራው documentary እዛ ውስጥ የሚሳተፉ ሰዎች ጥቂቶች ናቸው። በጣም ጥቂቶች ናቸው። እነዚህ ሰዎች አሁንም እንደ ዛሬው ደግሞ ነገ ሌላ ዋጋ እንዲያስከፍሉን መንገድ መክፈት የለብንም። ማድረግ ያለብን ነገር መደረግ አለበት። በእነሱ ምክንያት ነው ይሄ ሁላ ሰው ኢጋማ ያለውም ምንም በማያውቀው እየተሰቃየና እየተያዘ ቤቱ እየተሰበረ ንብረቱ እየተዘረፈ ያለው ማለት ነው። በእነሱ አጋጣሚ ነው። የሚገርማችሁ አሁን ትናንትና ከአየሰፋ ጅዳ የሰማሁት እንትን ምንድነው፣ አንድ ልጅ ቤቱን ራሱ ጠርጾ የቤቱ ተሰብሮበት ኢጋማ አለው ልጁ፣ ኢጋማዬና ጀዋሌን ተቀበሉኝ ወይ ሞባይሌን ተቀበሉኝ ተቀብለውኝ መኪና ውስጥ ቁጭ አደረጉኝ አለ። ሄደው ሰብረው ከመጡ በኋላ ገብተው የሚወስዱት እቃ ምንድነው? ትናንትናም ጠቅሼላችኋለሁ። ወርቅ ይወስዳሉ። ሞባይል ካለ ሞባይል ይወስዳሉ። ገንዘብ ካለ ገንዘብ ይወስዳሉ። ሌሎች ሌሎች ነገርም እንደዚሁ accessory ኤሌክትሮኒክስ ነገር ካሉም እንደዚሁ ሊወስዱ ይችላሉ። እና ሩጠው ሲገቡ ፍተሻ ነው የሚጀምሩት። በቃ በየመሳቢያው በየምናምኑ በየአልጋው ስር ማለት ነው። Anyhow እንደዚህ ብሎ እንኳን የሚጠቁመው ሀበሻ ነው አለ። የሚገርማችሁ አብሯቸው እየዞረ የሚጠቁመው ሀበሻ ነው። እንግዲህ ያን ጠቋሚ እኮ ወንጀለኛ ሊሆን ይችላል እኮ ራሱ። እንግዲህ ያን ጠቋሚ ዋናው ይሄን አሁን የሚጠጣውን የሚያዘዋውር ሊሆን ይችላል ከነሱ ጋር አብሮ ማለት ነው። ተመልከቱ፣ እንትን ለብሷል አለ፣ እንደዚህ አማማ ለብሷል፣ አንገቱን አቀርቅሮ ነው እንደዚህ ብሎ የሚሄደው እንዳይታወቅ ሲናገር ነበር ልጁ። በጣም የሚገርመው ማለት ነው። ተመልከቱ፣ እነሱ ወንጀል ሰርተው ሌላውን ደግሞ በእንደዚህ ሁኔታ ላይ የሚያስይዙ ናቸው ያሉት ሰዎች። ሌላው ግን ወንጀል እየሰሩ እንኳን እያየ ካለበት building ወይንም ካለበት ዒማራ እንኳን አንድ በኩል ላይ የሆነ ወንጀል የሚሰራ ሰው እያለ ያንን ወንጀለኛ አያጋልጠው፣ ዝም ነው የሚለው። ትናንትናም ጠቅሼዋለሁ። ቤተሰቦቻቸው በባህር ሲመጡ ሄደው ገንዘብ ቁጭ ብለው አጠገቡ ለደላላው ለሌባው ገንዘቡን ከፍሎ በአካል ሄዶ ማለት ነው። እዚህ ጋና እዚህ ጋና እየተባለ እየተወሰፈለት ሄዶ ይከፍላል። ተመልከቱ። እንደዚህ እያደረግን ወንጀለኞችን በጉያችን አስቀምጠን አስቀምጠን መጨረሻ ላይ ግን ንጹሃኖች ተጎዱ። ወንጀለኞች ከዚህ ውስጥ አሁን 40 ምናምን ሺህ ተይዟል ይባላል አይደለ? ከ40 ምናምን ሺህ ወንጀለኛ ቢኖር ቢኖር 500 ራሱ አይሞሉም። ልንገራችሁ፣ 500 አይሞሉም በእርግጠኝነት። ከ40,000 500 አይሞሉም ወንጀለኞቹ። አይያዙም። እነሱ የሚያዘው ምስኪኑ ነው። የሚያዘው ነጭ ላቡን ጠብ አድርጎ የውምያ የሚሰራው፣ ብሎኬት የሚሸከመው፣ አሸዋ የሚሸከመው ነው እየተያዘ የነበረው። ስለዚህ እነዚህን ጉዳዮች ወደፊትስ ምንድነው ማድረግ ያለብን የሚለው ይሄው አቅጣጫ ማስቀመጥ አለብን። ከሀገር ቤት የሚመጣው እሳ ከዚህ በኋላ እህቶቻችን ሁልጊዜ እንግዳ እየተቀበልሽ ሁልጊዜ በጣም ይገርመኛል እኮ በየአመቱ በየስድስት ወሩ አንዱ ወንድም ሲያዝ ሲመጣ ሲሄድ ምናምን ለሱ አመቱን ሙሉ እየሰሩ ስንት አመት ሙሉ እየለፉ የሚኖሩ ስንቶች አሉ። ወይ ባሏ ሊሆን ይችላል፣ ወንድሟ ሊሆን ይችላል፣ ዘመዷ ሊሆን ይችላል፣ ምን ሊሆን ይችላል። ተመልከቱ። የእነዚህ ጉዳይም ተርቲብ መያዝ አለበት። ይቺ እህታችን በጎን ቤተሰብ ትረዳለች፣ በጎን የራሷም ህይወት ሊኖር ይችላል። በጎን ይኸው ደግሞ አንዱ ደግሞ መጣሁ ይላታል፣ አንዱ ወድኩ ይላታል፣ በጎን አንዱ ታመምኩ ይላታል። ተመልከቱ፣ እንደዚህ እየተደረገ ነበረ ሲኖር የነበረውና ህይወታ ጊዜያቸውን ገንዘባቸውን ምንም እዚህ ግባ የማይባል ሲባክን የኖረው። ስለዚህ ይሄ ጉዳይም መንገድ መያዝ አለበት። ቤተሰቦቻችሁ ወይም ደግሞ ቤተሰብ ከሀገር ቤት የሚመጣ እህት ወንድሞች የተለያየ ዘዴ በመፍጠር ወይንም ተደብቆ የሚመጣ እንኳን ራሱ አስቀድሞ እመጣለሁ ብሎ ወይ እንደዚህ አይነት ነገር ከተናገረም እንዳይመጣ የቻላችሁትን ሁላ በማድረግ እንደውም እመጣለሁ ብሎ ከተናገረማ ጥሩ ነው። ለፖሊስ ጠቁሙ፣ እዛው ኢትዮጵያ ላይ እያለ እቤት ሄደው ይያዙ፣ ችግር የለውም። እሄዳለሁ እያለ ነው ብላችሁ ጠቁሙ። በበርካታ ነገሮች እነዚህ ከሀገር ቤት የሚመጡ ሳይናገሩ ምናምን ነገር ወይ ተናግረው እንደዚህ የሚመጡት ብዙ መፍትሄ አላቸውና እነዚህ ጉዳዮችም ጥንቃቄ ሊደረግባቸው ይገባል የሚለውን ኢንሻአላህ በሌላ ጊዜ አንስተን እንወያያለን። ያም ሆነ ይህ አሁን እስረኞች እህት ወንድሞቻችን እየተሰቃዩ ያሉት ህፃናቶች ወደ ሀገራቸው ገብተው ሁላችንም የምናይበት ቀን እሱን ነው የምንጠይቀው። የኤምባሲዎች ጉዳይም አሁንም ቅድምም እንደተናገርኩት በመረጃና በማስረጃ እነዚህ ሰዎች complain ሊደረጉ ይገባል፣ ሊከሰሱ ይገባል። መንግስት እንኳን ኃላፊነቱን ወስዶ እነዚህ ሰዎች ከስራም ሆነ እርምጃ ባይወስድም ማህበረሰቡ ግን ሊያውቃቸው ይገባል። እነዚህ ሰዎች የማህበረሰቡ ልጆች በምን በምን ሁኔታ እየጎዷቸው እንዳሉ ሌላው አካል እነዚህን ሰዎች አበጥሮ ሊያውቃቸው ይችላል፣ ሊያውቀው ይገባል። ማወቅ አለበት እነማን እንደሆኑ፣ ምን እየሰሩ እንደሆኑ ከነስራቸው እንደዚህ አይነት የወረደ ስራ የሚሰሩ ሊታወቁ ይገባል። በሚዲያ ላይ በአደባባይ መዋረድ አለባቸው። አዎ ማህበረሰቡ ማወቅ አለበት። ሌላው ቢቀር ነገ ኢትዮጵያ ሲገባ እንኳን እየተሸማቀቀ ይኖራል በሰራው ስራ ማለት ነው። ኃላፊነቱን ወደ ጎን ትቶ ማህበረሰቡ እንደዚህ አይነት ችግር እየደረሰበት የራሱን ሆድ ብቻ እየሞላ የሚኖር አምባሳደር ካለ ወይንም ደግሞ የኤምባሲ ተወካይ ካለ መንግስት እርምጃ ባይወስድበት የምናውቃቸውን ሰዎች አደባባይ ላይ ማጋለጥ አለብን። ይሄን ሁላችሁ ልታውቁት ይገባል። መረጃችሁን ሰብስቡ። እቺ ጊዜ ትለፍና በደንብ የምናወራበት ቀን ይሆናል። የኤምባሲዎች ጉዳይ በተለይ መካከለኛው ምስራቅ አረብ ሀገር ያሉት ስራቸው ምን እንደሆነ ምን እንደሚሰሩ በደንብ ከዛው ካሉበት አካባቢ እየገቡ የነሱን ጉዳይ እንዲናገሩ መደረግ አለበት። ማህበረሰቡ ሊያውቃቸው ይገባልና ዛሬውን ፕሮግራም በዚሁ ፈጽማለሁ። ስለተከታተላችሁ ከልብ አመሰግናለሁ። ያው ይኖራሉ ኢንሻአላህ። በሱ ጉዳይም እንግዲህ ያው የወደቀ እንጨት ምሳር ይበዛበታል እንደሚባለው የኢትዮጵያውያን ቤት ሲሰበር ሌሎችም ሌሎችም ከኋላ እየገቡ እየመጡ ብዙ ነገር ያደርጋሉ። ያው የፈለጉትን ያክል ይወስዳሉ። የሆነ ቪዲዮም ደርሶኛል። ኢንሻአላህ እሱም ቀኑን ጠብቆ የሚቀርብ ይሆናል። የሚያደርጉት በጣም የሚያሳፍር ስራ እየተሰራ አይተናልና የዛሬውን ፕሮግራም እንግዲህ ያው በዚሁ ፈጽማለሁኝ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ወገኖቻችን ከዚህ ጭንቅ አላህ ያውጣቸው፣ ወደ ሀገራቸው የሚገቡበት ቀንም በቅርቡ አላህ እንዲያደርግልን ሁላችንም በዱዓ እናስታውሳቸው። ስለተከታተላችሁ ከልብ ከልብ አመሰግናለሁኝ። ጀዛኩሙላህ ኸይረ ኸይረል ጀዛ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።